ራሷን ታስተዋውቅ።
እንዴት አወቀያ?
ሀወኒ።
ግን ሀወኒ ነው የሚያምረው።
ስሜ ነው ሀወኒም በእርግጥ።
የቤት ያወጡልሽ?
እስከ አራተኛ ክፍል ድረስ ሀወኒ ነበር። ከዛ ተቀይሮ ነው ሀናኒ ነው።
ሀናኒ Okay።
የቤት ስሜ ሀወኒ ነው።
ያምራል።
ለምንድን ነው?
ሀወኒ።
ለምንድን ነው የቀየሩት?
እንጃ፣ የሙስሊም ስም ብለው መሰለኝ የቀየሩት።
ሀወኒ ሙስሊም አይደል?
ሀወኒ ምንም cultural ነው። ሀናንም ያው አረብኛ ነው።
እንጂ ቁርአን ላይ የለም።
አለ ግን።
ምን ማለት ነው ሀወኒ?
ተመኙሽ ማለት ነው።
ተመኞሽ ያው ለልጆቻቸው።
እስከ አራተኛ ክፍል ነው የተመኙሽ። ከዛ በኋላ
እውነት ግን ያዳዳ
ሀሳባቸውን ቀየሩ።
ሀሳባቸው
ከሀወኒ ወደ ሀናን።
ሀወኒ ደስ ይል unique ነው፣ rare ነው፣ ሰምቼው አላውቅም።
በጣም unique ነው።
አዎ፣ ብዙ ሰው
ሀዋኒ ነው ሀወኒ?
ጀምሯል እንዲህ።
አይ ዝም ብለን ነው በቃ።
ሊጀምርም ይችላል። ዝም ብለሽ ቀጥይ።
ዝም ብለን ነው የምንጫወተው እኛ።
አዎ። ነግረንሽ እንጀምር።
ያው ትነግሩኛላችሁ።
ተጨናንቀሻል ትንሽ?
ትንሽ።
ችግር የለውም። ወደ መሀል ፈታ እያልን እንሄዳለን። እሺ እናስተዋውቅ። አ? ትንሽ
ማይኳ
ዝቅ ላድርገው።
ወደ አንቺ ትንሽ እንደዚህ።
ፊት ባይሸፍን አሪፍ ነው። ፊት ሸፈነብህ።
እሺ።
ኦ። አዎ፣ ድምጽ
አይ በቂ ነው። ይታየኛል እዚህ ላይ።
እሺ እዩ፣ ማን ነው እንግዳችን ዛሬ?
ሀዋኒ።
ሀወኒ።
ሀዋኒ።
ሀወኒ።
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 Yeah.
እንዴ እንትኑ ላይ ሲጻፍ ግን A ነዋ።
E ነው። HAWENI።
ወይ ተፎግሬ ነው።
አኔ
ይቅር በሉኝ። እሺ ደግሞ እከራከራለሁ ታውቃለህ ከእሷ ጋር።
የራሷን ስም ልታሳምናል።
ቲክቶክ በእንትን ነው የጀመርሽው አ? ማስታወቂያ ውድ ሲሆንብሽ።
አዎ እንዴ ሰዎች
Research ኣችን ይሰርታል።
Research እኮ ትንሽ ትሰሪያለሽ።
በጣም በጣም አዎ፣ እውነት እንደዛ ነው የጀመርኩት። ያው ግን ደስ ብሎኛል ስለጀመርኩ።
የምን ማስታወቂያ ነበረ?
Semi permanent makeup ማለት ነው። እንደ tattoo ነገር ሆኖ እስከ 3 አመት ይቆያል ና እሱን train አድርጌ መጥቼ ለመክፈት ስቱዲዮ ለመክፈት አስቤ ነበር ና አስቀድሜ እንትን እያወጣው ነበር spreadsheet ላይ ምን ያህል ያስፈልገኛል ና ለ ad ምን ያህል ወጪ ያስፈልገኛል የሚለውን እያጣራው ቲክቶከሮቻችን ብዙ ይጠይቃሉ።
ስንት ተጠየቅሽ? አሁን እንዲሁ ዝም ብሎ ለግምት።
40,000፣ 50,000፣ 100,000 የሚጠይቁ አሉ።
ኧረ እባክሽ።
So yeah.
ለስንት ቪዲዮ?
Like አንድ ወር ኮንትራት ከሆነ እስከ 100,000 ይጠይቃሉ።
በለው።
እና እና
ከዛ ራሴ ልስራልሽ።
አንድ ወር ኮንትራት ማለት ስንት ቪዲዮ ማለት ነው?
አራት ቪዲዮ ነው ብዙ ጊዜ።
አራት ቪዲዮ ለአንድ ወር አራት ቪዲዮ።
አራት ቪዲዮ፣ maximum አምስት ቪዲዮ።
አንተኛ መጥራት አለብን።
እንኳን ነገርሽን ግን ይሄ ጥሩ information ነው ለኛ።
አዎ።
እሺ ከዛስ አንቺ በማስታወቂያ ሰራሽ ብር?
እንዲያው ሰርቻለሁ በጣም።
እና ማስታወቂያ የሰራሽው የመጀመሪያው ቪዲዮ እንትን ሆነልሽ? Successful ሆነ?
Yeah፣ አሪፍ ነው። ማስታወቂያ ስሰራ ማስታወቂያውን ብቻ አይደለም የምሰራው፣ ቪዲዮ መሀል መሀል ላይ ነው ጣል ጣል ማድረገው፣ ሰው ይታያል።
የራስሽ content ማለት ነው።
አዎ፣ የራሴ content መሀል ነው ማስገባው። ግን yeah።
እና makeup artist ነሽ?
አዎ፣ ሜካፕ ሳይሆን semi permanent makeup።
3 አመት፣ ቆይ ቆይ ቆይ፣ 3 አመት የሚቆይ ሜካፕ ስትሰማ?
Yeah፣ እስከ 3 አመት ይቆያል።
ፊት ላይ?
Yeah፣ ፊት ላይም ነው እንትንም ነው።
ሌላ ሰው መሆን ማለት ነው።
Yeah፣ ታጥቦ ምናምን አይለቅም። First date ዋና ምናምን ቀርቷል አሁን።
እና እንደዚህ አይነት ነገር እንዳለ እኔ አላውቅም ነበር። በምንድን ነው የሚለየው ከ normal makeup?
ይሄ በጣም realistic ነው። አይታወቅም ሜካፕ መሆኑ። ቆዳ ነው የሚመስለው። So በደንብ maybe አንዳንድ ሰዎች አሉ bold እንዲሆን የሚፈልጉ። ከዛ በስተቀር ግን ሜካፕ መሆኑንም አታውቅም። በጣም realistic ነው። 3D ነው።
Blend ያደርጋል ማለት ነው።
3D ነው። አዎ፣ ቅንድብ ከሆነ አሁን ቅንድብ ነው የሚመስለው። ስትሮክ ነገር ነው። 3D ነው። So
እንዴት ነው ግን 3 አመት የሚቆየው ፊት ላይ ስትታጠቢ ምናምን አይለቅ?
አይለቅም። እንዴት መሰለ፣ pigment አለ አይደል? Tattoo ስትሰራ penetrate የምታደርገው layer አለ የቆዳህን። ይሄ ደግሞ ትንሽ ከ tattoo ከፍ ይላል። Tattoo ያው permanent ስለሆነ ማለት ነው። So ቀለም ነው እያስገባህ ያለኸው ወደ ቆዳህ ውስጥ፣ አይለቅም። እስከ 3 አመት አይደለም፣ organic ነው።
በምን አይነት እንትን ነው የምትቀቡት? ዝም ብሎ እንደ
አይቀባም፣ እንደ tattoo ነው። ገኑ ምናምን የ tattoo ነው።
ይወጋል ኧረ ዝም በይ።
Yeah፣ ሁሉ ነገር Yeah።
የፊት tattoo ማለት ነው።
የፊት tattoo።
በ color በ color።
ቆይ አልገባኝም።
ምን ይሁን?
እንዲህ ሙሉ ጥቅጥቅ ነው የሚለው ፊት ላይ?
ምን ይሁን? በቃ ይኸውልህ የምትፈልገውን ሰው ይዘህ ትሄዳለህ። መምሰል የምትፈልገው ማንን መምሰል ትፈልጋለህ?
አሁን yeah አሁን
እሺ ከዛስ?
ብዙ ጊዜ እንዴት መሰለ፣ አሁን የቅንድብ ከሆነ እንደ ቅንድብ ላይ ያለ ጸጉር አለ አይደል? 3D ነው የሚሆነው፣ ጸጉር ነው የሚመስለው። So makeup አይመስልም። Foundation ከፈለክ foundation በአንተ color ይሰራና pigment ኡ ይደረጋል። በቃ foundation የተቀባህ ነው የሚመስለው። ግን ከ foundation የሚለየው ይሄ skin ነው የሚመስለው፣ ቆዳህ ራሱ ነው የሚመስለው። Eyeliner፣ ከንፈር ግን ብዙ ጊዜ by the way ማለት ነው የጠቆረ ከንፈር ከሆነ ከንፈርህን ተመሳሳይ color ማድረግ ብዙ ሰው የሚሰራው እዚህ ወንዶችም ይሰራሉ።
ሙሉ ማጥቆር።
እሱን አይቻለሁ ቲክቶክ ማስታወቂያ ላይ።
ወንዶችም ይሰራሉ።
ከንፈር ከንፈር self conscious።
አይ አይቻለሁ ሲሰሩ።
ኧረ ዝም በል።
በእውነት ሲያነጡት በተለይ በሲጋራ ምናምን የጠቆረ እንትን።
እና ይነጣል። Okay, color ኡ
Color ኡ ተመሳሳይ ይሆናል። በቃ የሚያምር color አይታወቅም እንደተሰራ ሰውየው መጥቶ ካልነገረ በስተቀር።
እና 3 አመት ይቆያል።
3 አመት ይቆያል።
እንዴት ነው የሚለቀው ከ3 አመት በኋላ በራሱ?
ለራሱ ነው እየለቀቀ እየለቀቀ የሚመጣው። ግን እንደ tattoo fade ሲያደርግ color ኡን እየለቀቀ አይመጣም። በቃ ዝም ብሎ ነው fade እያደረገ የሚመጣው። So
የአንቺ ስንት አመቱ ነው አሁን ያለው?
ማለት እኔ እኮ አሁን ምን መሰለህ No, ተሰርቻለሁ።
እንዴ የምር ተሰርተሻል?
ግን ስሰራ ይህም ቢዝነስ ሀሳብ ራሱ ያመጣውበት ምክንያት የማይችል ሰው ነው የሰራኝ እና እዚህ ሀገር ለካ ያስፈልጋል።
አይ ግን የማይችል ሰው
ጉብዝና ነው ይሄ፣ እውነት ጉብዝና ነው። ማይችል ሰው አይተሽ demand ኡን እንትን ለማለት።
በጣም በጣም እውነት አወራ ነበር ማን እንደሰራኝ ግን የኢትዮጵያ ነገር እዚህ ነው የተሰራሁት።
እዚህ ነው ውጭ ሀገር ነው?
ያው ዝም ብሎ transfer ነው የተደረገው፣ receipt ምናምን ስለሌለው ስም በማጥፋት cease and desist። I'm so pissed.
አየር በአየር።
በጣም በጣም ማይሆን ስራ ነው የሰራኝ።
እና ውድ ነው?
ውድ ነው።
በእውነት?
የምር ውድ ነው።
ምን ያክል ያስወጣል?
እስከ 20።
20,000?
20,000 ያው።
እውነት ግን ለ3 አመት አሪፍ ነው።
አሪፍ ነው።
ለ3 አመት ካሰብኩ።
አዎ።
እንዴ ወንዶች እንትን ያደርጋሉ እኮ፣ scalp ጸጉራቸው እንትን ካለ sparse ከሆነ ማለት ነው ከተበታተነ ይደረግላቸውና ጸጉር ነው የሚመስለው። Yeah, እሱም አሁን semi permanent ነው።
እኮ እሱ ይሄ ማለት ጸጉር implant የሚደረገው ማለት ነው።
No, implant ሳይሆን በ tattoo እንደ tattoo ራሱ ጸጉር እንዲመስል ተደርጎ ማለት ነው። ያ ነጥብ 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 ይደረጋል፣ ግን realistic ነው የሚመስለው።
ግን ብትነኪው እንትን ነው texture።
Texture?
የጸጉር ነው?
የጸጉር አይደለም።
አይደለም፣ አየር ነው።
ግን ያው fade ምናምን ብትቆረጥ አይታወቅም። ጸጉርህም ቢያድግ
ከምን ያህል distance ነው ያስታውቀው?
በደንብ እንደዚህ ብለህ የምታውቅ አንደኛ አርቲስት መሆን አለብህ ለማወቅ።
ለመለየት።
ለመለየት። ሁለት ደግሞ በደንብ ቅርብ ብለህ ማየት አለብህ። እንደዚህ አይታወቅም። Yeah, ሌላ ደግሞ እንትን scar ጠባሳ ካለ ጠባሳውን ከሌላው ቆዳ color ጋር ማመሳሰል ይቻላል። So yeah.
Permanent የሆነ ማለት ነው።
Yeah.
እና ተምረሹ ነው አንቺ?
Yeah.
ስንት አመት ነው ኮርሱ?
ወር ከምናምን።
ወር ከምናምን ቀላል ነው ማለት ነው።
Yeah.
ቡና ብዙም አልጠጣም ብላኛለች።
ጣዕሙ አይመቸኝም። After taste ኡ ከዋጥከው በኋላ የሆነ በቃ።
የሚመራው ነገር። አንቺ ብዙም እንቅልፍ የሚያሳጣ ስራ ሰርተሽ አታውቂም ማለት ነው። ቡና ግድ ነው life ውስጥ። Cheers እዩ።
በጣም ነው ያበሸጋ። እሺ ምን አዎ እኔም አለኝ በእውነት።
ስለ ሜካፕ በጣም ብዙ ጥያቄ።
እሺ ብዙ ሰው client አለ አሁን ፈላጊ?
እንዴ በጣም።
በእውነት?
የምር እኔ ስቱዲዮ ከመከራየቴ በፊት ተከራይቼ ነበር፣ almost ያልቅ ነበር። በእርግጥ ግን ቸኩዬ መስራት ጀምሬያለሁ ብዬ በጣም ብዙ ሰው ነው like ለወር ምናምን booked ነኝ every day ማለት ነው። Yeah, በጣም ሰው አለ።
Yeah, of course ይኖራል። ስለዚህ አሁን ሜካፕ በየቀኑ ጠዋት ተነስቶ አይቀቡም ማለት ነው። መውጣት ነው ማለት ነው። እንደ ወንድ የብዙ ሰው ሰዓት እኮ ነው የሚቆጥበው።
በጣም በጣም።
ስንት ባሎች እፎይ እንዳሉ።
እና እሺ ከቲክቶክ እና ከዚህኛው ገቢ የምታገኙ በየትኛው ነው more?
እንዴ ቲክቶክ ሌላም ስራ አለኝ በእርግጥ።
ሶስተኛ ስራ።
አዎ፣ ግን ከቲክቶክ ገቢ አለ እንዴ? Maybe.
አይ ማስታወቂያ ሰራለሁ ስላለሽ።
እንዴ ገና ነዋ።
የራሷን እኮ ነው የሰራችው።
እሰራለሁ ግን እሰራለሁ።
አይ የራስሽን ነው እንጂ ለሌላ ሰው አልሰራሽም?
No, No, ለሌላ ሰው እሰራለሁ ግን እንጃ ይሄን ያህል ገቢ የሚያስብል ገና ነው።
ገና ነው። ገና ነው። አይ 3 ወርም ገና ነው።
ገና ነው yeah።
ያስደነግጣል በአንዴ እንዲህ ቶሎ ማደጉ።
ቶሎ አደግኩ እንዴ?
60,000 አልገባም እንዴ?
ያው እዚህ ከመጣሽ አድገሻል።
ለብዙ ሰው እንዴ በጣም ትልቅ ነው።
ቢያንስ እኛ አይተንሻል።
አልመሰለሽም አንቺ?
በእርግጥ እኔ እንደውም እንደዚህ አልጠበቅኩም። በጣም ሰርቼ ነው የተወሰነ የጠበቅኩት። ግን አንዴ መሄድ ከጀመረ በኋላ ራስን overestimate የምታደርገው ነገር አለ አይደል? እንደዛ ነው መሰለኝ።
ቃሬሱ የለም። ኧረ TikToker።
እሺ፣ እንትን ለሴት more እንትን የሚል ይመስልሻል? የሚቀል ቶሎ እንትን ለማለት subscriber ኦች gain ለማድረግ ምናምን?
አሁን ማለት ነው እኔ ከራሴ ያስተዋልኩት ነገር በጣም ብዙ ቆንጆ ቲክቶከሮች አሉ አለም ላይም ማለት ነው ኢትዮጵያ ውስጥም። So በጣም saturated ሆነዋል ቲክቶክ በቆንጆ ሴቶችና በ lip sync በዳንስ ምናምን። So maybe እንደ ማናት ያብስራ በጣም ቆንጆ ሆነ ምንም ሳትናገር፣ እሷም ብዙ የላትም እንደ ውበቷ መቶ ምናምን ሺ ለእሷ እንደዛ ካልሆነ በስተቀር lip sync እያደረግ famous የምትሆንበት ጊዜ አይደለም አሁን በቲክቶክ ላይ። ሰው authenticity ነው የሚፈልገው። ሁሌም ከአንተ የሚበልጥ ቆንጆ አለ፣ ሁሌም ከአንተ የሚበልጥ lip sync የሚያደርግ ሰው አለ። So I think ሰው አሁን የሚፈልገው ተቀይሯል totally።
Game ኡ ተቀይሯል።
እና የሰውም attention span የዶሮ ነው የሆነው። በቃ የምር እናንተ ራሳችሁ አላስተዋላችሁ?
ኧረ አዎ።
በቃ እንዲህ ገና ሲመጣ አሪፍ ካልሆነ
ሰከንድ አይሰጥሽም።
ላጥ ነው የምታደርገው። ፊልም ላይ ራሱ እኮ አሁን እኮ ምንም focus እኮ አጣን እኮ።
እንዴ እኔ
መጨረስ
እግዚአብሔርን ምንም
በጣም
ከባድ ነው።
ምግብ ይዤ ስልክ ይዤ እንትን ፊልም ደግሞ እያየሁ ሶስት ነገር ማለት ነው። ስልክም ምግብም። ከባድ።
አይበላለሽ ምግብ ያለ ፊልም?
No፣ በጣም ቶሎ ብዙ ነገር አያስደስተንም አያስደስተንም።
Boring ነው።
በቃ threshold ኣችን የደስታ እንትናችን ከፍ ብሏል።
ምግብ ብቻውን መብላት አስበዋል።
እኔ ችግር አለብኝ እኔ ካልከፈትኩ።
ደስ የሚል ነበር።
ድሮማ መገኘቱ ራሱ
በጣም receptor ኦቻችንን fried አድርገናቸዋል። በጣም።
Scroll እያደረክ በአንድ እጅ
እኮ ፊልሙንም እያየ ምግብ።
የአንቺ ግን ሌላ ታሪክ ነው። አሏሽ እንደዚህ ሰምቼ አላውቅም። ፊልምም
ቲክቶክም ምግብም።
ምግብ።
እኔ game።
Game መጫወት።
ፊልም እያየው game፣ የስልክ game ወይ ደግሞ እግዚአብሔር በቃ ከፍትና በድምጽ ነው
ምን ያህል bored ብትሆን ነው ቆይ?
ከኔ የኔ visual ነው at least እሱስ።
ይሄ አሁን አሁን እጅ top አደረገው።
ያው እኔ እንደዚህ ነኝ።
Game ከባድ ነው። የመጀመሪያው አሪፍ ቪዲዮዎች ምን ነበር? አሪፍ የሄደልሽ?
እኔ ሁለተኛው ቪዲዮ ነው viral የሆነው። በዛ ሰዓት viral 30,000 መታየት ነበር እውነት ለመናገር። ግን yeah ከዛ በሁለተኛ ሳምንት 10,000 ደርሼ ነበር። በቃ መጀመሪያ like get ready with me ሰራውኝ፣ አየሁት፣ አይሆንም። የሆነ የቀዳሁት ደግሞ personal የሆነ ቪዲዮ ነበር ከጓደኛዬ ጋር፣ እሱም post ሳደርግ አሪፍ engagement አገኘው። ከዛ ጀምሮ ወሬ ነው በቃ። ቲክቶኮቼ እንትን አይፈልጉም ብዙም setup፣ ባለውበት ነው የምሰራው። በቃ እንዳለው ተቀምጬ ነው የምሰራው። በዛ ሰዓት በመጣልኝ idea so authenticity ነው የሚፈልገው የሚለውን ካወቅኩ በኋላ በቃ።
እንዴት አወቅሽ እሱን?
እንዴ በጣም engagement stat ያለው ምኑ ላይ ምን እንደሆነ ሰው Yeah፣ እየሞከርኩ ነው ያየሁት።
እየሞከርሽ እየሞከርሽ።
Analytics ታያለሽ በደንብ?
Yeah፣ መጀመሪያ አካባቢ፣ አሁን አላይም።
ስንት ምን አይነት ቪዲዮ ነበር ምሰሪው መጀመሪያ ላይ?
መጀመሪያ የሰራሁት አንድ lip sync ሰራው፣ አንድ get ready with me ሰራው፣ አንድ ወሬ ሰራው። ከሶስቱ አሪፍ የሄደው ወሬው ነው።
የተወደደው ወሬው ነው።
So በዛ ቀጠልኩ።
ላውራ።
ግን አሪፍ ናቸው እኮ የምታነሻቸው ሀሳቦች።
አንዱ
እ?
ውሃ
Relatable ናቸው መሰለኝ።
አዎ።
ውሃ ብዙ ጊዜ ውሃ ማያነሳ።
ቅድም ያየነው ምን ነበረ?
የትኛው?
የሆነ ያሳቀን።
እያልኳት ነበር እኮ መጀመሪያ ወንድ ስትተዋወቂ
አዎ፣ እሱ
ልጅ አለ ወይ ሚስት አለ የሚሉ ጥቃቅን detail ኦች።
ያው ጥቃቅን
እሱ ሊረሳው ስለሚችል።
አዎ፣ ሊረሳው ስለሚችል እና በጣም funny ነው።
ብዙ ጊዜ ይረሳሉ ወንዶች።
ገጥሞሻል እንዴ?
አይ አልገጠመኝም።
ባለ ልጅ ገጥሞሽ?
አይ ገጥሞኝ አይደለም። እያየው ቲክቶክ ላይ እያየው አንዷ story time እየሰራች አፌን ከፍቼ ቀረው ማለት ነው። ከዛ በኋላ ላይ እና መች ጠየቅሽኝ ይሄ ምናምን ምን አገባሽ አንቺ ምናምን አላት ማለት ነው። ከሱ ተነስቼ የሰራሁት።
እና መች ጠየቅሽ?
ሚስት እንዳለው።
ልጆች ሚስት ሶስት ልጆች አሉት። እና መች ጠየቅሽኝ አለኝ ስትለኝ
ባትጠይቀው በቃ እስከ መጨረሻ ይቀጥል ነበር።
እስከ መጨረሻው ነበር።
እና ብዙ ብዙ የምሰራቸው ቪዲዮዎች ከኔ experience አይደለም። ቲክቶክ ሳይ አሁን on purpose ቲክቶክ ገብቼ ቪዲዮችን scroll ሳደርግ intention ኔ ከዛ ቲክቶክ ምን ወደ ራሴ መውሰድ እችላለሁ ብዬ ነው። So የኔ experience ምናምን ስለሆነ አይደለም። በቃ የቱንም ሰው ቲክቶክ ሳይ ሀሳብ ካለኝ ሀሳቡን ነው የምናገረው። ብዙ ሰው ተጎድተሻል ምናምን፣ እኔ ማንም አልጎዳኝም።
Okay, inspire የሚያደርግሽ ሌላ ቲክቶክ ነው ማለት ነው።
ሌላ ቲክቶክ ምሰማው ማያው፣ ለአማርኛ ይቅርታ እንግዲህ።
content አይተሽ?
ኧረ ችግር የለውም።
ምሰማው ማያው በቃ አካባቢ ያለው ነገር ነው። አሁን ድሮ ዝም ብዬ ነበር። አሁን ግን ይሄ ቲክቶክ idea ሊሆን ይችላል እና negative ነገር ላይ ደግሞ focus የማደርገው እሱንም ሞክሬያለሁ። By the way, positive ነገርም negative ነገርም ተመሳሳይ ነገር post ለማድረግ ማለት ተመሳሳይ content ያላቸው አይታይም። So negative Positive ን scroll እያደረጋችሁ negative ላይ engagement ኡ ላይ የገባችሁ comment ላይ ሁሌ ስለ negative ነገር አይሆንም።
Positive አይታይም።
እንደዚህ yeah, engagement የሚኖረው negative ነገር ነው።
Of course.
So yeah.
ግን negative ስትይ ምን አይነት?
እኔም እኮ እሱ ነው እንትን።
አሁን ለምሳሌ ስለ ጥሩ ጓደኛ ስሰራ ማንም ያዳምጠኝ የለም። ስለ መጥፎ ጓደኛ ግን ስሰራ ሁሉም ሰው ቁጭ ብሎ ያዳምጣል። So ለምን ስለ ጥሩ ጓደኛ ሰራለሁ? ከዛ end of the day እኔ ምክር ሱስ ይዞኝ አይደለም engagement ለማግኘት። ተሳሳትኩ እንዴ?
ወደ ገደለው የምትገቢው ነገር በጣም ተመችቶኛል።
ያው ለ engagement ነው አይደል? ወጣም ወረደም clout chase እያደረግኩ ነው። So I would rather chase it the right way, I guess.
በሚሰራው መንገድ ማለት ነው።
በሚሰራው መንገድ ማለት ነው።
ምክርሽን ለራስሽ ትጠቀሚያለሽ? መመክሪያቸው?
ከሞላ ጎደል።
የትኛው more እንትን ብሎሻል life ሽ ላይ?
እኔ life ኤ ላይ በጣም የምጠቀመው ነገር የሆነ ምክር ብዬ ነበር፣ like እኔ እንደ ሰው inherently unique ነኝ ብዬ አላስብም። የሆነ ነገር ይገባኛል ብዬ አላስብም። I deserve this ብዬ አላስብም። I don't deserve anything። Desire አደርጋለሁ፣ ብዙ ነገር እመኛለሁ፣ መወደድን፣ ገንዘብን፣ ድሎትን፣ ብዙ ነገር እመኛለሁ። ግን እኔ ተወልደው በካንሰር ከሚሞቱ ህጻናት፣ ቦምብ ከሚደረጉ ህጻናት፣ በብዙ ምክንያት like ሰቆቃ አለ አይደል እዚህ ዓለም ላይ፣ ከነሱ በምንም ተለይቼ አይደለም። So ህይወትን personal አላደርገውም። የመጣብኝን ነገር just navigate ነው የማደርገው በቃ። እና በጣም የጠቀመኝ ይሄ ነው። እናንተንም ከጠቀማችሁ።
አይ አሪፍ እንትን ነው by the way፣ ከዚህ ሊብስ ይችላል ብሎ ማሰብ life ን
ብዙ ሰው ከዚህም ተቃራኒ ነው የሚሰማው።
ይሄን አመስጋኝ ነሽ።
በጣም ብዙ ሰው ይገባኛል፣ እንዴት ሰው Betray ያደርገኛል፣ እኔ የተሻለ ነው desire ታደርጋላችሁ ብዙ ጥሩ ነገር።
ትለያለሽ።
እኔም በጣም desire አደርጋለሁ፣ ግን inherently እኔ ማን ስለሆንኩ ይገባኛል ብዬ አላስብም ማለት ነው። Yeah.
ይገባኛል ብዬ አላስብም።
Yeah, ይገባኛል desire አደርጋለሁ፣ ያን ነገር እፈልገዋለሁ፣ ህይወቴ ላይ ከመጣ ጥሩ ነው እንጂ ያን ነገር እንዲህ ስለሆንኩ ይገባኛል፣ እንደዛ ስለሆንኩ ይገባኛል ብዬ አላስብም። 'Cause ብዙ ሰው Entitled አይደለሁም።
Entitled አይደለሁም።
Exactly.
አመስጋኝ ነሽ።
እሱን ነገር ታየዋለሽ ብዙ ብዙ ሰው ላይ ማለት ነው።
በጣም ብዙ ሰው ላይ አንዳንዴ out of touch ይሆናል አንዳንድ ሰው።
እንዴ ለምሳሌ?
የሚገባው ነገር ላይ በጣም ጣሪያ ይሰቅላል ና ጥሩ አይደለም። 'Cause ምንም ሊከሰትብህ ሊፈጠርብህ ይችላል አይደለም እዚህ እስከ ኖርክ ድረስ ማለት ነው። So ይገባኛል እያልክ በዛ mindset ከሄድክ የሆነ ነገር ሲፈጠርብህ ስብር ነው የሚያደርገው።
Disappointment ኡ።
በጣም disappointment ኡ እና እርካታም አይኖርህም። ለብዙ ነገር ይገባኛል ያልከው ነገር ሲመጣልህ እርካታ አይኖርህም። ግን በቃ።
ስለዚህ አንቺ expectation ሽን ሁሌ ዝቅ ማድረግ ነው ማለት ነው እንትንሽ
Yeah.
እና እየሰራ ነው።
Yeah.
ደስተኛ ነሽ አሁን?
አዎ በጣም። እኔ እስካሁን ያው ሀብታም ሆኜም ስላልጨረስኩ plateau አላደረገም ደስታዬ። ግን በየአመቱ እየጨመረ ነው እስካሁን።
ብርሽ?
No.
ሀብታም ሆኜ
ደስታዬ no ማለቴ ሁሉን ነገር አይቼ አልጨረስኩማ እና በጣም ደግሞ በገንዘብ ደረጃም stable አይደለሁም ያን ያህል ማለት ነው። So ገና ይቀጥላል። እስካሁን ግን አዎ እስካሁን እየሄደ ነው yeah።
ደስታው ማለት ነው። እየሄደ ነው። ቲክቶክ አሁን ምን ያህል seriously ነው የምትሰሪው? በሳምንት ይሄን ያህል መልቀቅ አለብኝ ምናምን የምትይው ነገር አለ?
እንደዛ ብዬ አላስብም። ስራ መስሎ ከታየኝ በጣም ችግር ነው የሚሆነው እየተከፈለኝ ስላልሆነ። ግን ጠዋት ስነሳ ሀሳብ ካለኝ ወይ like ማታም ሀሳብ ከመጣልኝ ቲክቶክ የምትል እንትን ከፍቻለሁ እና ቴሌግራሜ ላይ group ነገር እኔ ብቻ ሀሳቤን ወዲያው record አደርግና ጠዋት ስነሳ ቀዳዋለሁ።
Okay, note ለራስሽ ማለት ነው።
Yeah. So
ስለዚህ ሀሳብሽ ሲመጣ ነው ማለት ነው የምትሰሪው።
Yeah, በአንድ ቀን ውስጥ አምስት ምናምን የምሰራበት ጊዜ አለ። ከዛ ቀስ እያልኩ ለቀዋለሁ። ብዙ ጊዜ ያው አንቺ ይሄን ልብስ አታወልቂ ምናምን አትበሉኝ።
ሲደጋገም።
ደግሞ በማሊያ ምናምን።
እሱ ማሊያ ነገር አላወቅኩም። ሰው ያስተውላል ብዬ አላሰብኩም። የናሆሜ ማሊያ ቤት ትታው ታጥቦ ተሰቅሎ ነበርና ዝም ብዬ አየሁትና እስኪ ልልብስ ብዬ ለበስኩ። ረስቼ ቪዲዮ ሰራው። That's it.
በቤት ልብስ ነው ሁሌ የምትሰሪው አይደል?
በቤት ልብስ ነው የምሰራው። ቤት ሁኜ ነው የምሰራው። ተኳኩዬ ምናምን ልስራ ከባድ ነው።
እና አወቁት የናሆም ነው አሉ።
እንደዛ አይ፣ አላሉም።
ናሆም ማን ነው?
እንጃ ሰው ነኝ።
ናሆም ኮሜዲያን?
አይ ናሆሜት አይ ሴት ናት።
ነው።
ኦ okay። አይ የጅማ ልጅ ስለሆነ ነው። ታውቂዋለሽ?
አላውቅም።
Okay።
ኮሜዲያን ነው።
ኮሜዲያን በጣም አሪፍ impressionist አለ። እሺ ስለ comment እናውራ። የቲክቶክ comment ጀምረሽዋል አንቺ። አልተቸገርሽም መጀመሪያ ላይ መጥፎ comment ኦች?
አሉ በጣም። እኔ እንጃ፣ ብዙ ጊዜ ይሉኛል ጓደኞቼ እነ እዩም እነ ናሆሜም የሚሉኝ ነገር affect አያደርገኝም። Delete ም አላደርግም፣ block ም አላደርግም።
ምንም እንትን አይልሽም?
ምንም አይመስለኝም።
ለምን?
እኔ እንጃ፣ እኔ አሁን እኔ እንጃ።
ምን አይነት ናቸው comment ኦች type ኦች?
ምግብ ማያበላኝ፣ salary የማይሰጠኝ ሰው comment ምን ያደርግልኛል? Engagement ነው ብዬ ነው የማስበው።
በጣም healthy እንትን አተያይ።
Yeah.
በጣም ግን secure ነሽ ማለት ነው በራስሽ እንትን።
ውይ በጣም።
በጣም rare ነው።
አንቺ የ social media ሰው አይደለሽ።
አይደለሁም።
ድንገት social media ነው እንዳንቺ መጣ።
አዎ፣ እውነትህን ነው።
እስከ ዛሬ ይሆን ነበር ሆኜ ቢሆን ኖሮ yeah, አይደለሁም።
አይሸውድሽም መቼም እሱ።
አንዴም ተሰምቶሽ አያውቅም?
ምንም።
ማታ ጠብቂ ቆይ አሁን።
ገብተህ comment
አይ ግን seriously ምንም ነጥሮ ነው የሚመለሰው?
ምንም በቃ No፣ በ comment ብቻ ሳይሆን በህይወትም እንደዚህ ነኝ። በጣም care ካላደረግኩ፣ እናቴ፣ አባቴ፣ እህቶቼ ምናምን ካልሆኑ ነው more More train አድርጌ ነው by the way ጭንቅላቴን።
ምንም ግድ የለሽም?
በጣም ልጅ ያለው እስካሁን ቂም የሚይዝበት የአራተኛ ክፍል አስተማሪ አለ። ራሴን በጣም አስለምጄ ነው። አሁን ብዙ ሰው ማለት ነው 10 ሰው ቆንጆ ነሽ ብሎት አንድ ሰው አስቀያሚ ካለ እሱም ነው ይዞ የሚሄደው እኔ ደግሞ በተቃራኒው።
10 ሰው ቆንጆ አይደለሽም ብሎ አንድ ሰው ቆንጆ ነሽ የእሱን
አንድ ሰው ካለ እሱን ነው የሚይዘው። Yeah, even live ላይ ምናምን እያየው እንትኔ reaction የራሱ አይቀየርም። Negative comment ሳይ ማለት ነው። በቃ እንዲህ አይቼ negative ከመሰለኝ like ጭንቅላቴ scroll ነው የሚያደርገው፣ አያየውም። እንዴት እንደሆነ አላውቅም፣ ግን ይለመዳል።
እንዴት አስለመድሽ ይሄን ነገር?
ያ አስተማሪ ምን ብሎሽ ነው?
እ?
ያ አስተማሪ።
እንዴት ያ አስተማሪ በጣም በጣም አራተኛ ክፍል።
ለዛም አራተኛ ክፍል አ?
አሁን ፊቱ ይመጣብኛል። አሁንም by the way እንዴት መሰላችሁ፣ ጥያቄ ጠይቃልና ቋሚ አስተማሪያችን አይደለም እውነት ለመናገር፣ ይጠይቅና ልክ እጅ ካወጣ ውስጥ አንድ ይመርጥና ከተመለሰለት በኋላ ወይ ጎበዝ ጎበዝ ረባሽ፣ ወይ ጎበዝ ጸባይኛ፣ ወይ ሰነፍ ረባሽ፣ ወይ ሰነፍ ጸባይኛ ይላል ማለት ነው። ጥያቄው መልሼዋለሁ። እኔ ምን እንዳጠፋውበት አላውቅም። አንቺ ሰነፍ ረባሽ ነሽ አለኝ።
እስካሁን አለ እሱ።
በጣም ነው የተሰማኝ። እንዴ ልጅ እኮ ነኝ በጣም።
እና እሱ ነው ማለት ነው እንደዚህ እንትኑን ያስነሳው ይሄ mindset።
ከዛ በኋላ የሆነ ሰዓት The Power of Your Subconscious Mind የሚል መጽሐፍ አነበብኩና እንትን እሰራ ነበር፣ subliminal message ኦች ምናምን እየሰራው አዳምጥ ነበር። ቀስ በቀስ እኔ እንጃ train ይደረጋል ጭንቅላታችን by the way፣ እና ቀስ በቀስ እያስለመድኩት መጣው።
Okay፣ በስራ ነው ማለት ነው የመጣው።
በስራ ነው የመጣው። በጣም ልጅ እያለሁ በጣም ብዙ ነገር አስታውሳለሁ። አሁን በጣም ይሰማኝ ነበር። እንዴት እህቴ እና እኔ ስናድግ ትንሽ አስተዳደጋችን ትንሽ ይለያያል። 'Cause በልጅነቴ እኔ ወንዳ ወንድ ምናምን ነበርኩ። የሚገዛልኝም ልብስ የወንድ ነው።
ለምን፣ በምርጫሽ ነው ወይስ?
በምርጫ አይደለም፣ ቶሎ ስለማበላሽ ይመስለኛል ጫማ ምናምን።
የሚረባውን ነው የሚገዙ።
በጣም የሚረባው ነው።
ሞክረውት ነው?
ለእህቴ like princess dress ምናምን ሲገዛላት ለእኔ ኮምቦሌት ጂንስ ከስክስ።
ላፎንቴን መስለሽ።
እና እሷ በጣም ቆንጆ ናት ደግሞ እና እኔ ደግሞ ያው እንደ ወንድ ነኝ ምናምን እና በጣም የተለያየ treatment ነው የምናገኘው። So I think ጸጉሬም መላጣ ነበርኩኝ።
አድርጎሻል?
እንደ ጸጉርሽንም ታበላሽ ነበር?
No, በቃ ሰለቻትና የእህቴ ጸጉር በጣም እንትን ነው፣ ለስላሳ ምናምን ነው። የኔ እንደምታዩት ነው፣ የአበሻ ጸጉር ነው እና ላጨችኝ ላጨችኝ።
ለምን?
የአሪፍ ጸጉር አንዴ።
ደግሞ ያው ለሷ አይደለም በቃ ብቻ ግን maintain ለማድረግ ከባድ ነው።
አሪፍ ነው።
እኔም ከባድ ነኝ። ያው የኔም ችግር ነው። ግን በቃ ከዛ በኋላ ከወንድሜ ጋር እየሄድኩ ቆረጥ ነበር።
Fade።
By the way በጣም ደግሞ የሚያናደኝ ነገር አሁን ሳስበው በጭንቅላቴ እንደዚህ ነበር እና የምታስተኛኝ head shape ኤ በጣም ከባድ ነው።
ኧረ በደል።
Imagine alien ነበር ማለት ነው መስለው።
ማን እንዳለች?
Lethal የሆነ combination ነው። ጆሮዬን imagine ጆሮዬን።
ኧረ ተበድለሻል በእውነት።
በጣም bully ይደረግ ነበር።
የምር?
በመላጣሽ?
Yeah.
በየትኛው?
በሁሉም እኔ እንጃ እንግዲህ ነው እኔ በጣም ሁሉ ነገር አለባበሴ፣ አነጋገሬ። የሆነ ሰዓት ስፖርት ሰራ ነበር፣ ታይኳንዶ ምናምን ገብቼ ማለት ነው። በጣም bully ጭንቅላቴ ላይ ወጥቶ በቃ እማታለው።
ለ self defense?
Yeah, self defense። Counter Bully ነው የማደርገው።
ወንድ ነው ሴት?
ወንድ። ትዝ ይለኛል እኔ አምስተኛ ክፍል ሆኜ ከስምንተኛ ክፍል ወንዶች ምናምን ጋር ዘልዬ ምናምን አፍንጫውን በቦክስ የመታሁት ልጅ አለ።
ምን ብሎሽ?
እኔ ምን እንጃ ከየት እንደሚያገኙኝ አላቅም። ችግር ይፈልገኛል ብቻ ግን እኔም ረባሽ ነበርኩ። ራሴን ነጻ አላወጣም። በርግጥ
አስተማሪ ብዙ አልሳትም ማለት ነው።
የዛን ቀን no አያቀኝም። ይሄ አስተማሪ ከዚህ በፊት አስተማሪ ቀርቶ ነው የገባው። ያን ቀን ብቻ ነው ያየኝ።
በዛ
በዛ ቀን ምንም ነገር አላረኩም። እኔ እንጃ እንግዲህ።
ግን አትዋሽ ትንሽ አልሽ እኮ።
አራተኛ ክፍል ደግሞ በጣም የመበጥበጫ እንትን ነበር።
አዎ፣ ያ እድሜ እኮ በቃ። እሺ፣ ከዛ
Contribute አድርገዋሉ ግን ከቤት በጣም በጣም ትዝ ይለኛል። እኔ ግማሹ ጸጉሬ ኮርንሮ ተሰርቶ ግማሹ ፍት ሆኖ ትምህርት ቤት ስሄድ እና obviously bully ትደረጋለህ በዛ እድሜ ላይ እንደዚህ ስትሆን። Yeah፣ አለፍኩት።
መች ነው ያለፍሽው?
አምስተኛ ክፍል።
ያ እድሜ ላይ እኮ ግን care የለንማ። የሆነ ትንሽ ከፍ ስንል ነው እንደዚህ አይነት ነገር።
እንደዛ።
እኛ ያውልህ እኔ እናንተ ምናልባት ወንድ ስለሆንን አናውቀው ይሆናል።
አዎ፣ አይ አጠቃላይ ነው የምልህ፣ የሆነ ከጎረመስክ በኋላ የሆነ እኮ እድሜ አለ። ስለ መልክ ምናምን እኛም የለንም።
እኛ care የለንም አፍረሽ። እኛ እኮ ዝርክርኮች ነን።
ዝም ብለህ አሁን ሳስበው።
ግን no አለ። እኔ bully ስለተደረግኩ obviously ነበረኝ። እኔ አሁን አራተኛ ክፍል ሆኜ የእናቴ ጫማ እንግዲህ እግሯ የኔም እግር ትልቅ ነው፣ ግን የእሷ ደግሞ በሰዓቱ የኔ ትንሽ ነበር። የእሷን ጫማ ለብሼ ሄጃለሁ። ክስክሴን ጫማ ላለመልበስ bully ከመደረጌ ማለት ነው። በጣም እንዴ በጣም
ኦ፣ አንቺ rough ነበረ።
በጣም rough ነበር። ግን አምስተኛ ክፍል ጨርሼ ትምህርት ቤት ቀየርን ምናምን በቃ ከዛ በኋላ በጣም በጣም introverted ነው የሆንኩት። አላወራም አላወራም ስል ትምህርት ቤት ሂጄ አንድ ቃል ሳይወጣኝ ቤት መመለስበት ጊዜ ነበር።
አዲሱ ትምህርት ቤት ከገባሽ በኋላ?
Yeah፣ እና እንደዛ ነው የተቀየሩ።
ቀለል አላለም ግን ቀስ እያለ?
Bully ውማ ወዲያው ነው የተወው። በቃ እኮ ስድስተኛ ክፍል በኋላ bully ተደርጌ አላውቅም።
ይሄ ከባድ ነው እና ደግሞ ጭንቅላት ላይ ከቀረ ደግሞ የዚህ አይነት ነገር
አይ።
በጣም ከባድ ነው።
አይ አሁን ሰላም ነኝ።
አሁንማ
Trauma ዎቼን address አድርጌ። አይ ግን ስራ ይፈልጋል በጣም። በልጅነት የመጣ ነገር አይለቅም። አታውቀውም፣ አንተ effect ኡን አታውቀውም። ግን አሁን እኔ እንዴት አይነት ጸባይ አለብኝ፣ የሆነ ነገር ሳደርግ ይሄ ጸባይ ከየት ነው የመጣው የሚለውን በጣም እስከ መጨረሻ ድረስ ልሄድ እሞክራለሁ እና በጣም ልጅነቴ ጋር የሚያመሩኝ በጣም ብዙ ጸባዮች ነበሩኝ።
ነው እኮ፣ እንዲህ ነው እኮ።
Yeah.
By the way ሁሉም ሰው እንዲህ ነው።
መነሻው እዛ ጋር ያ
Source ኡ ልጅነት ላይ ነው።
ልጅነት ላይ።
በጣም ልጅነት ላይ ነው።
የሆነ አመሎች negative ም positive ምናምን ቢሆኑ ልጅ እያለ የጀመርከው ነገር ነው።
ከውጭ የሚመጣብህ ነገር።
Confidence እኮ እሱ ነው እኮ። Confidence by the way የልጅነት እንትን ነው።
True.
ልጅ እያለ እንትን የሚል parent ኦች ደግሞ እኔ ያውልህ እኛ በእኛ ቤት ራሱ ምሳሌ እንትን ስል ብዙ ብዙ ናችሁ እናንተ ቤት?
አይ።
ትንሽ ናችሁ። እንትን ቅድም እንዳለችው የሆነ compare and contrast የሚያደርጉት ነገር አለ ልጆቻቸው ላይ። ገባ? አሁን ለምሳሌ እኛ ቤት ብዙ ስለነበርን ይመስለኛል ዝም ብዬ ሳስበው ትልልቆቹ ላይ ያጣውን እኔ ጋር ማግኘት ይፈልጋል I think። ከዛ ያኛውን ተቃራኒ ያደርገዋል። ገባ አይደለ? እነሱ ያደጉበትን እዚህ ጋር ያመጣ ተቃራኒ ይሆንና ለአንተ ላይ ያለውን effect ግን notice አያደርገውም እሱ።
በጣም።
ለእነሱ የሚታየው ስህተታቸው ነው።
እኔም እኮ የ parent
ገባ አይደለ?
አንተ ላይ ለማስተካከል chance አለኝ ብሎ ያስባል።
Chance አለኝ ነው።
Yeah፣ ከዛ የእሱን pressure ይዘህ ነው የምታየው።
ከዛ አንተ ያው መጨረሻ
ምናምን ራሱ በጣም like socialize የሚያደርግ ቤተሰብ ካለ፣ ብዙ አክስት አጎቶች ምናምን ካሉ ማለት ነው። የሁሉም ይለያያል አይደል? ሁሉም parent በተለይ ገንዘብ አንዱ ይኖረዋል፣ አንዱ አይኖረውም። እና በጣም ማለት ነው አታስበውም እንጂ እኔ ቀርቤ ስላየሁት ነው። ካደግኩ በኋላ በልጅነት ብዙም ያየሁት ነገር የለም እንደዚህ አይነት ነገር። በጣም ማለት ነው እኔ ገሀነም premium plus ሊጠብቃቸው የሚገባ ብዬ የማስበው ዘመዶች በወላጆቻቸው በልጆቹ ወላጅ financial ገንዘብ እንትን ልጆቹን የሚያደሉ ማለት ነው። አንድ ልጅ ከአንድ ልጅ የሚለዩ ወላጃቸው አለው የለውም በሚል በጣም ማለት ነው ልጆች ማለት ነው የአዋቂን ድድብና አያዩም። Obviously በጣም ይሸማቀቃሉ በራሳቸው።
ግን Feel ያደርጋሉ በጣም።
በጣም በጣም።
በጣም አዎ።
በጣም ተሸማቀው የሆነ unwanted የሆኑ የሚመስላቸው አይነት ልጆች ናቸው ተመልሰው ምቀኛ የሚሆኑት። እንደዛ አይነት እንትን ነው የሚያፈሩት። በጣም አስተውያለሁ ካደኩ በኋላ።
ማርያምን ልክ ነሽ።
ትክክል አዎ። ከዛ cycle ይሰራል እሱም ደግሞ ያድግና ልጁ ላይ የሆነ ሰው ልጅ ላይ ራሱን ነገር ይደግመዋል፣ ይቀጥላል።
Cycle ይሰራል።
አንዳንዴ እኮ ሁሉም እንትኖች እኮ source አላቸው ይባላል። እንትና እንዳለችን ሂትለር ራሱ አስተዳደግ ብላ
እንትን ያለበት እንዲህ እንዲሆን ያደረገው ከባድ እኮ ነው።
ለሁሉም እንትን source አሉ። Parent ኦች እንትን አይሉም። የድሮ parent ኦች ትንሽ ከበድ ይላል። ልጅ ስትሆን ልጅ ነህ፣ ማገናዘብ አችልም።
አዎ ግን የሆነ እንትን የድሮ መሆኑ አሁንም እኮ አለ አይመስልም?
አለ፣ አሁንም አለ። እኔ ያው
Informed መሆን እንትን አይለውም፣ ውስጥ character ን አይቀይረውም። የሚቀይረው አይመስለኝም። በተለይ ደግሞ ልጆች ላይ ምናምን ይወጣል እንዲህ አይነት ነገር። ገባ? የሚያይ ሰው የለም፣ adult የለም አጠገብ።
አዎ፣ እግዚአብሔር ልክ ነህ።
ትክክለኛ ማንነት ፈላዎች ዙሪያ ይወጣል።
አዎ። ስትላመድ እኮ ነው። ስትላመድ መጀመሪያ እኮ ትጥራለህ እኮ። መጀመሪያ እንትን ስትል እኮ ማንም ሰው እኮ ፕላን ያለው ይመስለዋል። Parent ለመሆን አዎ፣ በቃ ጭስ የሆነ ይመስለዋል።
ራሴን አውቄያለሁ።
በቃ ጨርሻለሁ ልጄ በቃ ኢሎን መስክ ምናምን ብሎ አዎ፣ የሆነ ነገር ሲያጠፋ ምናምን ነገር ያኔ ነው ችግሩ የሚፈጠረው።
ከዛ experiment የራስ issue ዎች ይወጣሉ።
አዎ። አንቺ ግን ስለ ቤተሰቦችሽ ምናምን ነገር እንትን ስትሰሪ ደስ ትያለሽ።
ውሽ እናቴና አባቴ በጣም በዛ ሰዓት ከነበሩት ቤተሰቦች በጣም ይሻላሉ።
Content ስትሰሪ።
በትንንሽ ነገር እኔ እንጃ፣ በተለይ አባቴ እንደ አባቴ የምወደው ሰው የለም እና በጣም አዋቂ ቤተሰብ ናቸው። እንደ ዘመናዊ ቤተሰብ ነው ያሳደጉ። Focus ማድረግ ያለባቸው ላይ እኔ ትዝ ሲለኝ ልጅ እያለሁ ቤተሰቦቼ ድሀ ነበሩ። አባቴ ዳኛ ነበር፣ እናቴ ተማሪ ነበረች። ያው እሷም 18 ላይ ነው ያገባችው፣ እሱም 25 ነው ሲጋቡ ማለት ነው። So ምንም አልነበራቸውም። They were really poor ማለት ነው። በዛ ሰዓት እኔ ተወልጄ ትዝ ይለኛል። ምንም ራሴን ሳቅ KG ምናምን ስጀምር ማለት ነው እንዝናና ነበር ከዛ ጊዜ ጀምሮ ማለት ነው። እና በጣም የማይረሳኝ ነገር ተምኪ የሚባል ቦታ አለ።
No፣ አራማይክ የሚባል ቦታ አለ። መጀመሪያ በእግር ነው የምንሄደው፣ የታክሲ ብር የለም እና አቆራርጠን ነው የምንሄደው ጫካ ውስጥ ማለት ነው፣ ጨፌ ውስጥ ምናምን። እና የሰልባጅ ልብስ ነው የሚገዛለን obviously። እና የሰልባጅ ልብስ የተበጣጠሰ ነገር አድርገን ነው የምንሄደው። አሁን ካለሁበት ሳይና የዛኔ የነበረኝን feeling ልነግርህ ፈልጌ ነው። So በእግር ነው የምንሄደው። ያው ገንዘብ ያለው ቀን ለሁለታችንም ለስላሳ ኬክ ወይ ወተት ኬክ ይገዛል። የሌለ ቀን ደግሞ እንካፈላለን። እንደዚህ ነው። እና በጣም resent አደርጋቸው ነበር ቤተሰቤን። ምክንያቱም እዛ ያሉት የሀብታም ልጆች ናቸው። ልብሳቸው ያምራል፣ ጸጉራቸው በጣም ተሰርቶ ጽድት ብለው ነው የሚመጡት። እኛ በጣም እንታወቃለን በቃ። እና በሰዓቱ እንዴት እንደዚያ ያደርጉ ምል ነበር። እና አሁን ሳስበው በጣም የሚገርሙ እናትና አባቶች ናቸው።
በእናትሽ ልክ የ resent አረጋቸው ነበር ያልሽው። አሁን እኮ የቆጫ እንትን ይላል አይደለ? እንደዛ ማሰብ።
በጣም።
ያን አስበው ራሱ መዝናናት አለባቸው
የሀብታም ልጆች ብቻ ናቸው የሚዝናኑት፣ እኛ ብቻ ነን ከዛ ውስጥ። ድሀ ልጁን አያዝናናም ማለት ነው። Imagine።
Yeah፣ ግን አስተሳሰቡ በጣም አስተሳሰባቸው የሚገርም ነው።
በጣም ሰላም የሆነ አስተሳሰብ ነው ያላቸው።
ምንድን ነው more appreciate አሁን እዚህ እድሜሽ ላይ የምር ያኔ በቃ ልክ ነበሩ ያልሽው ነገር?
እናቴ የዛኔ resent ማደርጋት ከኛ ጋር ምንም ጊዜ አታሳልፍም ነበር። ስንሄድባት ትኮሳተር ነበር። ግን በጣም ብዙ burden ነበረባት። ጠዋት እኛ ሳንነሳ ነው ወጥታ ስራ የምትገባው። ማታ እኛ ከተኛም በኋላ ነው ወደ እንትን የምትመጣው ማለት ነው፣ ወደ ቤት የምትመጣው። በዛ ሰዓት አባቴ የመንግስት ሰራተኛ ነው፣ ዳኛ ነበር። እሷ የራሷን ስራ፣ እሷ ናት ቤቱ የምታስተዳድረው። የእሷ ገቢ በጣም ከሱ በጣም ብዙ ይበልጥ ነበር፣ like tenfold ምናምን ይሆን ነበር በሰዓቱ ማለት ነው። So እና ተማሪም ነበረች፣ ስታነባለች እስከ 9 ሰዓት ምናምን ከእንቅልፌ ከተነሳው እያነበበች አገኛታለሁ። እና በሰዓቱ በጣም resent አደርጋት ነበር። ቅዳሜ ቅዳሜ ለምሳሌ ቤቱ እንግዲህ የቁጠባ ቤት ነበር ድሮ ልጅ እያለሁ እና መጫወት አንችልም፣ ከቤት መውጣት አንችልም፣ ቤት ውስጥ መጫወት አንችልም፣ ጸጥ ነው በቃ። እና ስጋ ስንወረውር ትዝ ይለኛል ጣሪያ ላይ እንትን መጥተው እንዲረብሿት አሞራ።
ኧረ ግፋችሁ።
በጣም በጣም። እና በጣም እናቴ የኔ ውድ።
ይቅርታ በያት በጣም።
በጣም በጣም የምር በጣም።
የሚወረወር ስጋ ራሱ።
ስንት ex ገብቶበታል።
አይ እናቴ ንዴታ ምናምን ነው። እሷ እንደግ ነው በቃ እንደግ፣ እሱ ችግር የለበትም። እዚህ ጋር tent አስሮ ይኖራል ስሩ ምንም ረሃ የሆነ ሰው ነው፣ በቃ ችግር የለበትም። እሷ ደግሞ ለልጆቼ የሆነ ነገር ማስቀመጥ አለብኝ ልጆቼ በዛ ሰዓት አንረዳትም። Obviously በጣም ብዙ stress ውስጥ ነበረች እና
Wow፣ የሚገርም story ነው።
አዎ።
የሚገርም።
አመጣጥሽ እንትን ነው እና ደግሞ በደንብ ታስታውሻለሽ።
በጣም።
Clear ነው።
ጭንቅላቴ ምን እንደሚያስታውስ ታውቃለህ? በጣም ልጅ ሆኜ 1 አመት እናቴ እንግዲህ ስትነግር በፍጹም ይሄን አታስታውሽም ነው የምትለኝ። ቆጪ የምትባል ሰፈር ነበረን መጀመሪያ ማለት ነው። ከዛ ስንወጣ እኔ 3 አመት ራሱ ይሆነኛል፣ actually 4 አመት ይሆነኛል። ካርቶን የአብወለድ ካርቶን ውስጥ ተቀምጬ ትንሽ ሸቀጥ ሱቅ ነገር ትሸጣለች እና እዛ ስትሸጥ ስትመላለስ አስታውሳለሁ። ቧንቧ ከኛ ቤት ነበር የሚቀዳው።
ከዛ ይገርማታል ስትነግርህ?
No ትለኛለች፣ ሰው ነግሮሽ ነው ትለኛለች። በጣም vivid memory ነው ያለኝ። አዎ ነው።
ስንት አንተ ትዝ የመጨረሻ እንትን
እኔም እንደዚህ እኔም mother ን ብዙ ጊዜ አስደነግጣታለሁ። የሆነ ነገር ስጠቅስላት እንዴት አወቅኩ ምናምን ነገር ትለኛለች። ግን የሆኑ image ኦች ናቸው፣ ሙሉ story የሆነ የሆነ ነገር image ኦች ብልጭ ብለው ይመጣሉ ነገር የልጅነት።
Image ነው። አዎ። Early memory ዎች የሆነ ህልም ነው የሚመስሉት። እርግጠኛ አይደለም።
No፣ የኔ በጣም vivid ነው።
ሌላ ሰው Confirm።
የአንቺ እርግጠኛ ነሽ?
በጣም በትክክል ነው ማስታውሰው ብዙ ነገር።
አይ ማለት
ማይሆን ማይሆን ነገር አላስታውስም። አብሽር ተያያችሁ።
ኧረ ያላሰብነውን አታሰብ። ሙሉ ለሙሉ ጅማ ነው የኖርሽው?
Yeah።
እስካሁን ድረስ?
አዎ።
አሁንስ?
አሁን መጣሁ እዚህ ተመርቄ ምናምን ነው የመጣሁት።
ምን ነበር የተማርሽው?
Software engineering።
Okay። የት ነበርሽ?
ጅማ ዩኒቨርሲቲ።
እዛው? ኦ፣ ሰቃይ ነሽ ማለት ነው። እዛው ሞልተሽ ነው?
አዎ።
Nice።
ለውጡ እንዴት ነው?
እዚህ ስመጪ?
እዚህ ስመጣ ያስተዋልኩት ነገር ጅማ ማለት ነው፣ አንደኛ ከዛ የወጣሁበት ምክንያት ማለት ነው፣ አንተ ያለህበትን ቦታ ነው የምትመስለው፣ ያየኸውን ነገር ነው የምትመኘው። So አሁን እኔ ጅማ ብሆን የምመኘው ጅማ ውስጥ የተሳካላቸው ብዬ የማስበውን ነው። ከስኬቴንም ከዛ አንጻር ነው የምገመግመው ማለት ነው። እዚህ ከመጣው በኋላም እንደዚያው የሄድክበት ቦታ ነው እንትን ከፍ እያለ የሚመጣው አይደለም። So በጣም ከተማው vast ነው። ጅማ ከማየው በጣም በ100 እጥፍ ትልልቅ ነገራቶችን አያለሁ፣ ትልልቅ ነገራቶችን እመኛለሁ። So በትንሽ ነገር ደግሞ መገደብ ደስ አይለኝም። ባላገኝም እስካሁን።
ይመጣላ።
አይ፣ ይሄ mindset ሽ የሚሰራ ይመስለኛል።
ኦ።
ራስሽ ላይ ትሰሪያለሽ? ቅድም ስለ የሆነ እንትን record እያረኩ ሰማ ነበር ምናምን ስትይ።
Yeah፣ እሞክራለሁ። ሰነፍ ሰው ነኝ። ስራ አልወድም። So ብዙ ሳልሰራ፣ ትንሽ ብዙ ሳልሰራ ብዙ የማገኝበትን እንትን ነው ሁሌ የምፈልገው።
ታዲያ ከብልጠት ነው።
ኦ፣ አንዳንዴ ብልጠት ነው፣ ግን ሁሌ እንደዛ የለም። አሁን አንዳንዴ ግድ መስራት አለብህ።
አይ፣ መልፋት የሚለው ነገር ግዴታ መልፋት አለብን።
አዎ፣ መልፋት
መልፋት የለብህም።
አዎ።
እሱ smart ነት ነው።
አዎ።
Shortcut ኡን ካገኘው።
Shortcut ኡን ካገኘ። ለዛ እኮ ነው ሰው ቲክቶክን የሚንቀው። የሆነ ቲክቶክ social media እንትን ትክክለኛ ስራ አይደለም ይላል። ገባ?
በጣም እኮ ልክ አይደለም። ዘሞ እንደውም በደንብ በትንሽ ሰዓት ብዙ ሳትለፋ የምታገኘው ገንዘብ ነው ደስ የሚለው፣ ለማጣጣም ራሱ አይደል እንዴ?
ኧረ አዎ።
ይሄ ግን ተቃራኒ ነው።
No።
ብዙ ሰው ከሚለው ተቃራኒ ነው።
ሰው ይወደዋል መሰለኝ። ምን መሰለ፣ comfort ይሰጠዋል ለብዙ ሰው። Majority ው hustle hustle እያደረገ ትንሽ ገንዘብ ስለሚያገኝ አሁን ተነስቶ በትንሽ ጊዜ ትንሽ ነገር ሰርቶን ገንዘብ ማግኘትን glorify ማድረግ አይችልም፣ ማድረግም አይፈልግም። ሰርቶ የሚያገኝን ሰው ነው እንትን ማለት የሚፈልግ። Comfort ይሰጠዋል። ብዙ መስራቱ at least ገንዘብ እንኳን ባያስገኘው ክብር እንዲያስገኝለት ይፈልጋል። በላቡ ነው ያመጣው። ስታስቡት በላቤ ማምጣት አልፈልግም። ከተቻለ
ከቻለ ባያልበኝ ደስ ይለኛል።
ደስ ይለኛል።
እንትንም እኮ ነው ግን እንደዚህ ቀለል አድርጎ የሚሰራ ሰው ለራሱ comfort አይሰማውም። የሆነ ጊዜውን እያቃጠለ ምናምን ነገር more መስራት እየቻለ እየመሰለው። አንቺ እንደዛ አይመስልሽም?
እኔ የማስበው ሁሌም ምንም ያህል ገንዘብ ቢኖርህ የተሻለ የምትሰራ፣ የተሻለ የምታመጣ ይመስልሃል። ግን at the end of the day ገንዘብን በጊዜ የምትቀይር ከሆነ፣ ጊዜህን ሰጥተህ ከሆነ ገንዘቡን የምታገኝበት ልክ አይደለም። ችግር የለውም እኮ፣ የምትሰራው ብዙ ነገር አለ። Hobby ሊኖርህ ይችላል። የሚያስደስትህን ነገር የምትሰራ ከሆነ፣ ለምሳሌ ሰአሊ ችግር የለውም፣ hobby ው ነው፣ እያስደስተው ነው፣ ከዛ ይሸጠዋል፣ እንደ ስራ ላይቆጠር ይችላል። ግን እኛ majority ሰው የሚሰራው ነገር ጊዜውን እየለወጠ ነው፣ እየተደሰተበት አይደለም። ያን ስራ እያለ ጠዋት ተነስቶ እየሄደ ብዙ ሰው ይሰጥሃል ገንዘብ አቁም ቢባል በደስታ ነው የሚያቆመው ስራውን። So እንደዛ እስከሆነ ድረስ ጊዜ ማባከን አይመስለኝም። የተኛው በውልም አይሻል?
ያው እንቅልፍ እኮ ጠቃሚ ነው።
ጠቃሚ ነው በጣም።
ጤና ነው እኮ።
Preach. By the way የ channel የ motivational channel ተቃራኒ ነው።
ዛሬ እንዳለ ህዝብ ጥቅልል።
ተኙ፣ በቻላችሁ ሰዓት ተኙ እንዳያልባችሁ።
ጊዜ more ለምንድን ነው የምትሰጪው አንቺ አብዛኛው ጊዜሽ?
ለሚያስደስተኝ ነገር።
ምንድን ነው የሚያስደስትሽ?
መተኛት ያስደስተኛል፣ ዋና ያስደስተኛል፣ ሌላ ሀገር መሄድ ያስደስተኛል።
Travel.
Yeah፣ travel ማድረግ በጣም ያስደስተኛል።
Experience ማድረግ ትወጃለሽ አንቺ?
በቃ አዎ፣ ከእንትን ከ material ይልቅ quality time ያስደስተኛል። Experience ያስደስተኛል ከ material ይልቅ ማለት ነው። So እኔ ተገኝቼ የማደርገው ነገር ደስታን ይሰጠኛል።
እንጂ ብር መሰብሰብ አይደለም point ኡ።
No።
የት ሄደሽ ታውቂያለሽ?
እኔ
ወይስ ባደርግ ደስ ይለኛል?
እስካሁን የሄድኩበት ሲንጋፖር ሄጃለሁ፣ ታይላንድ ሄጃለሁ፣ ዱባይ ሄጃለሁ እንደ ማንኛውም TikToker።
ስትመለሽ ነው የሄድሽው ወይስ እግረ መንገድ?
እና ኬንያና ዛንዚባር።
አልቀ እንዴ?
ያሁን እኮ የቀረሽ እኮ 100 ምናምን ነገር ብቻ ነው። አይ ብዙ ሄደሻል።
አይ ግን አሁን ሲንጋፖር የሄድኩት ለ interview ነው።
የምን interview?
Interview ብቻ። ለስራ ነው የሄድኩት። ዱባይም ያው ለስራ ነው የሚኬደው፣ እኛ ለመዝናናት አልደረስንም። ዛንዚባር ለመዝናናት ነው የሄድኩት ርካሽ ስለሆነ relatively።
ያው እዛ
ያው ኬንያም የሄድኩት ለስራ ነው። ሌላ የት ነው የሄድኩት? ታይላንድ ደግሞ ለትምህርት የ semi permanent tattoo ለመማር ነው የሄድኩት። ያው በዛው ዞሮ ዞሮ አልኩ እንጂ ያው እዛ ነው የተማርኩት።
እዛ ነው የተማርሽው?
So ያው ሀብታም እንዳታደርጉኝ ሰዎች።
የሲንጋፖሩ በሱ አይ ዞረሻል። ዋና ማየትሽ ነው።
አይቻለው ግን ያው
በዚሁ ስራ ነው ለስራ ነው ስትይ ወይስ ሌላ ስራ ነው?
ነጋዴ ነገር ነበርኩኝ። አሁን inventory ምናምን አልይዝም። አሁንም ነጋዴ ነኝ፣ ግን inventory የለኝም። Yeah, ከዚህ በፊት ነጋዴ ነበርኩ። So,
እንቅልፍ ነው መወደው እያልሽ ግን የምታወሪው ደግሞ
ላድርግ?
ቶሎ ቶሎ።
መንቀዥቀዥ ነው። እዚህም እዛም ነው። ሌሎቹን አስተኝታ እያ እንዲህ እንዲህ
ከባድ ሰው ነሽ። ተኙሽ ችግር የለም።
እኛን ሽሩሩ ብለሽ
ማጣጣም አለባችሁ።
አይ ብዙ በጣም በጣም ምሰራ ሰው አይደለሁም። እንደዚህ በጣም ሰግጬ ምሰራ ሰው አይደለሁም። ያው ግን ብልጥ ለመሆን እሞክራለሁ። ባገኘሁት ነገር ትንሽ ሰርቼ።
ሞኝነት ተሰማኝ ማለት ነው።
ማርያም ወደ እኔ ራሱ
እኔን እያየሽ ብልጥ ለመሆን
ሁን እያለች። እሺ ብልጥ ነሽ አሁን አንቺ።
ይህ ጠርታችሁኝ ጠርታችሁኝ።
እግዚአብሔር ለእንትን አይደለም።
ከባድ።
አይደለም፣ አይ እንጫወት ነው።
Sorry.
ኧረ አብሽር።
እንትን ምን ልል ነበረ? ምንድን ነው motivate ያደረግሽ?
ገደልከኝ።
እንዲህ ነው መሳቅ እንግዲህ።
በጣም።
እሺ።
ቀስ በቀስ እቺ እየተገለጠች ነው የምትሄደው።
Social media ላይ ያነቃቁሻል። እኛ አነቃቂዎቹ በተለይ ያ ልጅ ማን ነበር ስሙ? ሀይቅ ዳር የሚጮኸው።
እኔ
ዋኔ።
አወቅሽው?
አላወቅኩትም። የሚያነቃቃኝ by the way የሚናገር ሰው አይደለም። እኔ ብዙ ጊዜ የሚያነቃቁኝ vacation ላይ ምናምን ሳያቸው ምናምን ነው። አሁን ነው በንግግር ምነቃቃ ሰው አይደለሁም።
ሰው ሲዝናና ምናምን።
ሰው ሲዝናና ምናምን ነው የምነቃቃው። እና
ማርያም አሪፍ ነው።
ጊዜ ያላቸው።
ጠዋት ተነስቶ ስራ የሚሄድ ሰውም ያነቃቃኛል። እንደዛ መሆን አልፈልግም።
ምን ይመስልሻል ችግሩ? እንዲህ motivational ምናምን እንትኖች እሱ ነገር ላይ አንቺ የሆነ እንትን ያልሽ ስለመሰለኝ ነው።
አዎ፣ ብዙ የምትናገረው ነገር አላት።
እንዲህ በተለይ personal የሆነ አዎ።
ይዛው ነው።
እኔ የምናገረው ነገር ከ motivational speaker ምናምን አይደለም። በእርግጥ እንደዛ የተናገርኩት ነገር አለ motivation ምናምን ሰጥቻለሁ።
ካየሁት
አይ ስለ ራስሽ በደንብ ታውቂያለሽ በሚለው ነው።
በጣም። Self aware ነኝ እኔ። መጥፎ part ኤንም በደንብ አድርጌ አውቃለሁ፣ ጥሩንም አውቃለሁ። ብቻ ግን yeah።
ሰው ደስታውን search እያደረገ ስለሆነ ብዬ ነው እኔ። አብዛኛው ሰው እሱን ነው የሚፈልገው።
Yeah, true። ያው ራስን ማወቅ ነው አንድ መደሰት። ሁለተኛ ምንም ነገር ቅድም እንዳልኩት ነው፣ በቃ ህይወትን በጣም like at the end of the day እኛ እስከኖርን ድረስ ተስፋ አለ አይደለም? So እስካልታመምን ድረስ ህመም ነው የምፈራው እኔ። ትልቁ ፍራቻዬ ህመም ነው፣ መታመምን ማለት ነው። So ጤናማ እስከተሆነ ድረስ ብዙ ነገር መለወጥ እንችላለን። እኛ unique አይደለንም፣ ቅድም እንዳልኩት ነው። Life ን አንዳንዴ በጣም personal ካላደረግነው፣ እኔ ምን አድርጌ ነው ፈጣሪ እንደዚህ የሚያደርገኝ በቃ ነው እንደዛ እስካላልን ድረስ እያንዳንዱ ቀን የሆነ ነገር ይዞ ነው የሚመጣው። እና በጣም ማምንበት ነገር ጭንቅላታችን ወዳለበት ነገር ነው የምንሄደው። የሆነ ነገር አገኛለሁ ካልክ ብዙ ጊዜ አስተውለህ ከሆነ አንተ ልብስ ለመግዛት ስትወጣ ምንድን የምታየው? ልብስ የመግዛት ሀሳብ ያለህ ቀን ስታይ ቲሸርት ነው የሚታየ፣ ልብስ የሆነ ቦታ ነው የሚታየ። ኬክ አምሮኛል ብትል አሁን ዛሬ ስትወጣ ኬክ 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 ነው የሚታየ።
ኬክ ያለበት ቦታ ማለት ነው። እንደዚህ ነው የሰው ባህሪ ማለት ነው። ጭንቅላትህ ወደድክም ጠላህም ጭንቅላትህን focus ያደረክበት ቦታ ነው። So opportunity ላይ focus ካደረክ የሚታይህ ሁሉ እሱ ነው ቀዳዳ። አንድ ሰው ጠላለው ካልክ ሁሌ የሚናገረው ነገር ውስጥ ምንድን ነው የምታየው? ያስጠላ ነገር ነው። So አእምሯችን አንደኛ ከራሳችን ጋር የምናወራውን ነገር በጣም መጠንቀቅ አለብን። 'Cause ጭንቅላታችን ቀልድ አያውቅም። አስጠላለው ካልኩ አስጠላለው ነው፣ የነገርከውን ነገር ነው።
እግዚአብሔር በጣም ልክ ነሽ። ጭንቅላታችን ቀልድ አያውቅም።
በቃ እንደሰጠኸው ነው የሚቀበለው። ውሸትም ከሆነ differentiate አያደርግም። እውነት ነው እና illusion ነው የምትለውን ነገር ማለት ነው። So ብዙ ጊዜ ከምንም በላይ ከማንም በላይ ራሳችንን ራሳችን የምንጎዳው። በቃ አንተ ሳታስብ እዚህ ጋር ተቀምጠህ ብዙ ራስህ የምትለው ነገር አለ።
ብዙ ሰው የሚያውቀው ላይ አይመስለኝም እሱን ነገር።
አዎ አዎ
Mind ውስጥ የሆነ loop አለ።
አዎ፣ ትቀራለህ ውስጥ።
አዎ፣ እና የሁሉም ሰው mind እንደዛ ነው የሚመስለው።
ችግር አለብኝ ካልክ ችግር አለ።
አለብህ exactly ማለት ነው። እኔ በጣም ብዙ ነገር በራሴ ስለማስተውል ነው። እና ራስህን ጭንቅላትህን ነው feed የምታደርገው። ና ተቀምጠህ normal ተቀምጠህ በጣም ብዙ ሰው ማለት ነው ከጭንቅላቱ ጋር ሲያወራ ምን ሆኜ ነው እንደዚህ ያላደረግኩት፣ እንደዚህ ያደረግኩት ነገር፣ በጣም focus የሚያደርገው ያጣው ነገር ላይ ነው፣ ያላደረገው ነገር ላይ፣ ያመለጠው ነገር ላይ ነው። እና እንደ ቀልድ አይመጣም እውነት ለመናገር ጭንቅላትን ማሳመን። So ጅል መሆን ነው። አንዳንዴ መስታወት ፊት ተቀምጠህ ቆንጆ ነኝ፣ ይሳካልኛል ምናምን ሲባል ጅልነት ይመስላል። አይደለም። እያመነ ይመጣል። የሆነ ሰዓት ራስህን ማስታወስ አይጠበቅብህም። So ለተወሰነ ጊዜ ለ3 ወር ምናምን ማለት ነው፣ ለተወሰነ ጊዜ ራስን ማስገደድ፣ በቃ ጥሩ ጥሩ ነገር ለማሰብ ከራስህ ጋር ስታወራ አይደለም በቃ እያልክ ራስህን ያ
ግን ቆንጆነት እኮ አይቀየርም።
ምን መሰለ፣ አንዳንዴ ገጥሞ አያውቅም፣ በጣም የለውም ቆንጆም አይደለም ምናምን ብለህ የምታስበው ሰው aura ሲኖረው ምንድን ነው ይሄ ሰው ምንድን ነው እንደዚህ እንትን ያ aura የሚባል
Confidence ኡ?
ራሱን carry የሚያደርግበት
የሚያደርግበት መንገድ ማለት ነው። ራስህን ማክበር ስትጀምር ሰው አታውቀውም አንተ፣ ሰው እያከበረ ይመጣል ሳይፈልግ ሳያውቀው ማለት ነው። ለምን እንደሚያከብርህ ሳይገባው።
ግን እሱ ነገር limit የለውም ብለሽ አታስቢ?
Obviously limit አለ።
Minimum ከሆነ መልክ በታች የፈለገ confidence ቢኖርሽ፣ የፈለገ ራስሽ carry ብታረግ Objectively ማለት ነው።
Obviously. ምን መሰለ No.
እንደዛ አታምኚ?
አላምንም። ምክንያቱም በጣም አሁን ለምሳሌ cinematic success ያገኙ በጣም እንዲህ ላይን የሚከብዱ ሰዎች አይቻለሁ።
ላይን የሚከብድ አንቺ ራሱ ከብዶሻል።
ኧረ ተው።
እሱ ሰው date ታደርጊዋለሽ? እሺ።
መስመር አለሽ አንቺ አሁን ለምሳሌ?
መስመር አለኝ። Obviously attracted መሆን አለብኝ። ያን ሰው ሳየው ምግብ ሊዘጋኝ አይገባም። What? እንዴ?
ልክ ነሽ።
እሺ፣ አሁን እሱ ሰውዬ ይኸውልሽ እንዳይዘጋሽ ስንት ወር ነው መስታወት ፊት ቆሞ እኔ አልዘጋም ማለት ያለበት?
No. ምን አለ መሰለ፣ ሁሉም ሰው ለሁሉም ሰው አይደለም። እኔ ለሁሉ ሰው ቆንጆ ነኝ ብዬ አላስብም።
Okay፣ እሱ የሚሆነው ሰው አለ፣ ግጣሙን
የሚሆነው ሰው አለ። ሁሉም ሰው ግጣሙን አያጣም። By the way እውነት ነው።
ይኸው ራሷን ስታገል።
እውነት ነው። No, ወደዳችሁ ጠላችሁኝ ማለት ነው። አንዳንዴ ያው በሴት ሊያደላ ይችላል፣ ግን ድሀ ድሀን ነው የሚያገባው፣ አስጠሊታ አስቀያሚ አስቀያሚን ነው የሚያገባው፣ average ሰው average ነው የሚያገባው፣ ሀብታም ሀብታሙን ነው የሚያገባው፣ ቆንጆን ነው የሚያገባው። ሰው ማለት ነው መሳዩን ነው የሚያገባው። አንድ circle ውስጥ ያለ ሰው ነው የሚያገባው። ሀብታም ሀብታም ጋር ነው የሚገናኘው፣ ሀብታም ጋር ነው የሚተዋወቀው። Maybe ሺራ ሰቨንን ሰምታችሁ ጽድት ብላችሁ ሆቴል lobby ከተቀመጣችሁ አላቅም፣ ሀብታም ለማግኘት ማለት ነው።
ግን
Yeah፣ ብዙ ጊዜ circle ህ ያለውን ሰው ነው የምታገባው፣ አብረህ የምትሆነው ማለት ነው። So ሁሉም ሰው ራሱን perceive የሚያደርግበት መንገድ አለ። ሰውም ደግሞ ሲያየው ይሄ ሰው እንደዚህ ብሎ የሚደመድብበት መንገድ አለ። አንድ ላይ ነው የምትሆነው at the end of the day ማለት ነው። So yeah፣ እስኪሆነ ደረጃ ድረስ ይቀይራል።
ስለዚህ ለምን ይለፋል ከ circle ኡ ማይወጣ ከሆነ?
ይወጣል፣ የሚወጣም ሰው አለ። ይሄ እኮ አሁን ብዙ ጊዜ ማለት ነው
ፍራውል።
ኦሾ ልበል፣ ኢሉሚናቲ አይደለሁም፣ ግን ኦሾ ምን ይላል መሰላችሁ? ኦሾ ነው ስሙ።
አዎ።
ምን ይላል መሰላችሁ? ብዙ ሰው average ነቱን ቢቀበል ህይወት ይቀለ ነበር። ብዙ ሰው average ነው። እኛ average ኦች ነን፣ average ሰዎች ነን አይደል? Average ነታችንን ላለመቀበል ስንጋጋጥ ነው የህይወት ጣዕሙ የምናጣው። So yeah.
እሱ ደግሞ የሀበሻ ችግር ነው።
በጣም።
በጣም ሀበሻ እኮ ትንሽ አይለፍለት እ?
Boring እኮ ነው ግን።
ሰላም ሰላም አለው ነን በቃ። ምንም ማለት አይደለም።
Accept ስታደርጊ ሰላም አለው።
Yeah፣ ሰላምህን የምታጣው average ነትህን አለመቀበል ስትሞክር።
አንቺ አሁን average ነኝ ብለሽ ነው የምታስቢው?
Yeah.
Okay.
ሰው ዜንዳያን ትመስያለሽ ብሎሽ ያውቃል?
Yeah፣ በጣም comment ኤን flood ያደርጋሉ። በጣም ብዙ ቦታ ዘንዳያን ትመስያለሽ።
ያናድሻል?
አሁን ግን ተነስቼ ዘንዳያን እመስላለሁ ብል የሀበሻ ህዝብ
ምን ያህል confidence ሽን እንትን አለው እሱ ውስጥ?
እንጃ ምንም፣ ያው ዘንዳያን እመስላለሁ እንጂ እሷን ዝና ገንዘብ የለኝ እ?
እሷ ordinary አይደለችማ። እሷ ordinary አይደለችማ።
እሷን Ordinary ያላደረጋት እኮ መልኳ አይደለም፣
Average ነች።
ስራዋ ነው።
ስራዋ፣ ገንዘቧ፣ influence ዋ ነው። So
ቅድም ስለ negative ሀሳቦች ስትነግሪኝ ማለት ነው፣ አንቺ በ life ሽ እንደዛ ገጥሞሻል? እንደዚህ የሆንሽበት phase ነበርሽ?
ኡፍ፣ በጣም በጣም። እንዴ፣ ምንም ነገር መጀመሪያ እኔ ከራሴ ህይወት ነው እየተማርኩ የመጣሁት። So yeah፣ በጣም ራሴን ቀይሬያለሁ ብዬ አስባለሁ።
አሁን እንዴት ነው ያለፍሽው?
ትግል ይፈልጋል። በቃ ለብዙ ጊዜ ራሴን አስታውስ ነበር ከራሴ ጋር ማወራው፣ በተለይ ደግሞ ልተኛ ስልና ጠዋት ስነሳ repeat የማደርጋቸው ነገራቶች ነበሩ እና ከየሆነ ሰዓት በኋላ እኔ ራሴን ማስታወስ አይጠበቅብኝም። በቃ habit ይሆናል ማለት ነው ለራሱ። So ይቻላል። ሰው ያለውን ነገር አልሰማም ካልክ like ብዙ ጊዜ ከደጋገምከው አትሰማም፣ በቃ ትተዋለህ።
ቅድም እንዳልሽን ማለት ነው።
Yeah፣ ትተዋለህ። በራስህ ሞክር። የሆነ ውሸት ለራስህ ንገረውና ይባላል እኮ ውሸት ሲደጋገም እውነት ይመስላል። አእምሯችን ጋር ይሄ እውነት ነው፣ በቃ እውነታ ነው የሚሆነው።
ፖለቲካ እሷ
Exactly, ፕሮፓጋንዳ።
ነው። አዎ።
Yeah.
ተመልሰናል።
ስለ ማስታወስ እያወራን ነበር።
አዎ።
እና አሁን አንቺ እሱን እንትን አልፈሸዋል?
አዎ።
አልፈሸዋል። አሁን ራስሽን set አድርገሻል ማለት ነው።
ሁሌም ድንጋይ አይደለሁም። Mindset ኤ ይቀየራል። ትናንት ልክ ነው ያልኩትን ነገር ዛሬ ልክ አይደለም ምለው በጣም ብዙ ነገር አለ። Rigid ም አይደለሁም። ልክ መስሎ የታየኝ ነገር፣ የሚያሳምነኝ ነገር ካለ፣ counter ነገር ከሆነ እቀበለዋለሁ። So የምቀይራቸው ነገራቶች አሉ በሄድኩ ቁጥር ግን yeah።
ከዛ state
ይሄም አንድ ራስን set ማድረግ ነው ብዬ ነው የማስበው። መቀየር መቻል።
Adapt ማድረግ ማለት ነው።
Yeah.
ማነው influence ያደረገሽ በዛ ሰዓት? መጽሐፎች ምናምን፣ ቪዲዮ?
እኔ እንጃ ከየት እንደመጣ አላውቅም፣ ግን ትዝ አይለኝም።
ትዝ አይልሽም?
ከውስጤ ይመስለኛል።
እነ ኦሾስ? ኦሾ እኮ የማነው እንትን ያለው ኢሉሚናቲ ያለው?
ማን ነው እሱ? ማን ነው እሱ?
ኦሾ የምር ምን ፈጣሪ ስለሚቃረን
እኔ እንጃ ኦሾ እኮ Atheist ነገር ነው እንጂ ይሄን ያህል።
እኔ ሳድግ የሆነ ዘመድ ነበረኝ፣ በጣም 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 smart ማለት ነው። እና ያው ትንሽ ችግሮችም ነበሩበት በእርግጥ፣ ግን በጣም enlightened የሆነ ሰው ነው። Woke ነው። ያው በመጥፎ መንገድ አይደለም woke ያልኩት፣ ልጁ ማለት ነው።
ልጁ okay።
እና በጣም የሚባልበት ነገር አለ stigma፣ እና እሱ በቤተሰብ ነው። እኔ ደግሞ ኢትዮጵያ ሕዝብ ፊት ተቀምጬ stigmatized መደረግ አልፈልግም። ለዛ ነው።
Okay፣ ጨልሏል ምናምን አይነት ነገር።
Okay።
Yeah፣ በጣም ብዙ ነገር እና ምን መሰለ፣ no, በጣም የሚያስፈራኝን ነገር ልንገርህ።
አዎ፣ ብዙ ጊዜ እኮ ያነብስ
አሁን እኔ የወሰድኳቸው life decision ኦች አሉ አደለ? Conventional አይደሉም። ለብዙ ሰው normal ነገር ላይሆን ይችላል። ለእኔ normal መስሎ፣ so አሁን የሆነ ነገር ቢፈጠርብኝ፣ መጥፎ ነገር ቢፈጠርብኝ በዛ ምክንያት ነው እባላለሁ። እንደዛ መባል አልፈልግም ነው አይደለም። በቃ እኔ በራሴ በሌላ ነገር ጉዳይ ተሳስቼ ያመጣሁት መዘዝ ነው እንጂ ስለ belief ኤ ከ belief ኤ ጋር የሚገናኝ ነገር አይደለም።
Okay።
ሰው እንደዛ ነው።
Yeah፣ ግን እኮ የሆነ ነገር ማንበብ ማለት ሙሉ ለሙሉ እሱ መቀበል አይደለም።
መቀበል አይደለም።
Idea ውን እኮ ነው የምትወስደው።
Idea ውን ነው ሙሉ ለሙሉ እንትን አይደለም።
አዎ። ሁሉም ለሁሉም እኮ sense የሚሰጠው እኮ ይለያያል።
አዎ፣ እንደማይሆንም ለማወቅ እኮ የሆነ የተወሰነ
ጥሩ ሰው ነኝ ብለሽ ታስቢያለሽ?
Yeah.
ምንድን ነው መገለጫው የጥሩ ሰው?
አይደለሽም ማለት ነው።
No, ምን መሰላችሁ፣ አንደኛ ይኸው እሱን ነው የምልህ፣ self aware ነኝ ብያችኋለሁ አይደል? መጥፎ ነገሬንም ጥሩ ነገሬንም አውቃለሁ። ያ ደግሞ የሚጠቅመኝ ምንድን ነው? ሰው ላይ ስተላለፍ በጣም ማቅ ሰው ነኝ። በጣም ማለት ነው። ሰው ላይ ስተላለፍ አውቃለሁ፣ ለማስተካከል እሞክራለሁ። So I think integrity ያለኝ ይመስለኛል። ስላችሁ like basic decency የሚባል ነገር አለ። ሁላችንም ሰው ጥሩ የሚባል ነገር የለም፣ ፍጹም መጥፎ የለም። ያው አንድ ሰው ጥሩ ነው የምትለው ጥሩነቱ መጥፎነቱን አመዝኖ ከተሻለ ነው አይደለም? ጥሩነቱ የሚያመዝን ከሆነ ያን ሰው ጥሩ ትለዋለ፣ መጥፎነቱ የሚያመዝን ከሆነ መጥፎ ትለዋለ። ፍጹም የሚባል ነገር የለም። So basic decency የሚባል ነገር አለ። እንደ ሰው ስንኖር ያን የሆነ የምናሟላቸው basic ነገራቶች አሉና I think check አረጋለሁ እሱን box። ግን እኔ አሁን ከእህቴ ጋር፣ እህቴ በጣም በጣም decent ሰው ናት። ከእሷ ጋር ራሴን አላወዳደርም። ሁለታችንም የተለያየ መስፈርት ነው ያለን። ከኔ ትሻላለች አምናለሁ። ግን basic decency አለኝ። Yeah፣ እና ደግሞ normalize እናድርግ። ምን አለ መሰላችሁ፣ በቃ እዚህ ሀገር ውስጥ ሰው ተነስቶ ስለ ራሱ ጥሩ ነገር ማለት አይችልም። No፣ እንደዛ አይደለም።
ያውልሽ ወደ እሱ ልመጣልሽ ነው።
እንደዛ አይደለም።
ያውልሽ social media ላይ አሁን ጥሩ ነኝ ብሎ የሚመጣ ሰው አለ ብዙ፣ እንደውም በዝቷል አይደለ? Too much እንደውም dramatic የሆነ ጥሩነት ነው ይዞ የሚመጣው ማለት ነው። እነሱን አለማመን አሁን እኔ አይዋጥልኝም። ያውልህ እኔ ስራው አሪፍ ነው፣ ስራው እኔ የምር ተመችቶኛል። ግን ለምን እንደሆነ አላውቅም። አዎ ካሜራው፣ angle ኡ፣ ምኑ dramatic ነቱ ምናምን ነገርን ሳየው በቃ አይዋጥልኝም ለእኔ። ሌላ አላማ ያለው ነገር ይመስለኛል። እሱን እንዴት ታየዋለሽ አንቺ?
እኔ የ life principle ኤ አንድ ሰው ጥሩ ነኝ ካለ እንዲህ ዝም ብዬ አልቀበለውም። አንድ ሰው መጥፎ ነኝ ካለ ግን 100% እቀበላለሁ። እኔ ጋር መጥቶ እኔ አሁን ለምሳሌ ነው relationship ላይ አንቺ ከኔ ትሻያለሽ፣ I don't deserve you ከተባልኩ ring እንትን ያደርጋል። Oh, you might be right 'cause ነው ለእኔ ማለት ነው እንደዚህ ነው። ግን አንዳንዴ ማለት ነው ለማመዛዘን እሞክራለሁ። አሁን ለምሳሌ social media ላይ መጥተው ጥሩነትን መርዳትን ምናምን የሚያመጡ ሰዎች 25% ኡን ካደረጉት በቂ ነው ብዬ ነው የማስበው እንደኔ ማለት ነው። So ምክንያቱም እነሱ ባይኖሩ ያ ነገር አይፈጠርም። ካለመፈጠሩ መፈጠሩ ይሻላል። አንዳንዴ የሆነ broad የሆነ እንትን ቢኖረን ጥሩ ነው። ተረድታችሁኛል?
አልገባኝም። Broad የሆነ
Broad የሆነ አስተሳሰብ፣ የሆነ ጥሩነትን box ውስጥ ባናስቀምጠው ማለት ነው። አሁን እኔ ተነስቼ እኔ ተጋላጭነት አለኝ፣ 60 ምናምን ሺ follower አለኝ አይደለም? So የሆነን ሰው ለመርዳት ብነሳና ገንዘብ ባሰባስብ እና ከ10 ብር ሰባቱን keep አድርጌ ሶስቱን ብሰጥ አሪፍ ነው። ምንም ማለት አይደለም። ጥሩ ነው እያልኩ አይደለም። ፍጹም ጥሩነት የለም፣ ያው ልክ አይደለም። ግን still ካላደረገው ሰው የተሻለ እያደረገ ነው።
አዎ፣ መጨረሻ ላይ ያለው effect positive ነው።
Yeah.
አዎ፣ ስለዚህ ልክ አይደለም።
No, ልክ አይደለህም ማለት አይደለም።
የሆነ virtue signaling ነው የሚባለው። የሆነ እዩኝ እዩልኝ የሆነ እንደዛ አይነት አንተ ጥያቄ እሱ ነው አይደለ?
እኔም እኮ የምልህ ስራው እንትኑ ነው። እኔ እኮ ሺህ ዓመት ብፈጠር አላረገውም የሚሰሩትን ስራ ማለት ነው። እንትኑ ግን እኔ
ችግሩ ምን እንደሆነ ልንገር። አሁን አለማየት አትችልም። ገባህ አይደል? አሁን የሆነ already ሀብታም ሰው ቢሆን ለምን ተደብቆ አይሰጥም? የሆነ ለምን ካሜራው ምን ያደርግ? እነሱ ግን መሰብሰብ አለበት ብሩ፣ ገባህ አይደለ? ሰው ጋር ግዴታ መውጣት አለባቸው። ከዛ ሰብስበው ደግሞ ሲሰጡ መታየት አለባቸው። እና እንዴት ነው የምንነጥለው?
No, ያውልህ እኔ አይነቶች ያውልህ አሁን አንተ ቲክቶክ more ስለማትጠቀም ይሆናል አሉ የሆነ ስራቸው እኮ ሌላ ነገር ሆኖ ተጓዳኝ ገባ አይደለ እንዲምነኝ ለማለት የሚሰሩ አሉ። የእንትን እኮ ያውልህ strictly ሙሉ እርዳታ የሚሰሩትን እኮ እኔ እነሱን አይደለም እኮ፣ እነሱማ እኮ ስራቸው ነው። Social media ውም gain የሚያደርጉበት እንትን ነው አሉ ነው የምልህ። የሆነ
ችግሩ እኮ መታወቅ አለበት ወይ ነው አይደለ? ለእኛ
አዎ አሁን ያ unnecessary ነው። ከዛ ደግሞ backfire ደግሞ ሲያደርግ ታያለህ ብዙ ሰዓት ላይ።
ግን እንዴት ይሰበስባሉ ካላሳዩ፣ መጀመሪያ ችግሩን ካላቀረቡ?
እኚህ እኮ የሚሰበስቡት አይደሉም፣ ከራሳቸው አውጥተው ዝም ብሎ ሄዶ የኔ ቢጤ ሲሰጥ አይተሽ አታውቂም?
ኦ፣ እሱ ልክ አይደለም።
እኔ እኮ እሱን ነው የምልህ። ያማ ሰብስቦ social media የሚሰበስበውማ እሱ ልክ ነው እኮ። መጥቶ እስኪ አሁን ዛሬ ለአራት የኔ ቢጤ 10,000 ብር እንሰጣለን ምናምን ብሎ ከዛ እየዞረ በእውነት እግዚአብሔር የምሬን እኮ ነው የምልህ።
አዎ፣ ልክ ነው።
ስራው እኮ ይሄ እኮ ነው እኮ አይደለም።
ግን እንዴት እንደማየው ልንገርህ። እኔ አሁን ለምሳሌ ሰው ሲሰጥ በብዙ ምክንያት ነው የሚሰጠው። አንድ ለምሳሌ ከፈጣሪ የሆነ ነገር አገኘ፣ ዝም ብሎ የሚያደርግ ሰው የለም። By the way ወይ ስለሰጠ ሊያስደስተው ይገባል። እሱም በጣም ደስ ሊለው ይገባል። ለእህቱ ለወንድሙ የሚሆን ለማንም ሰው አድርጎ፣ ወይ ከፈጣሪ የሆነን ነገር እቀበላለሁ፣ አጀንዳ አለው ሁሉም ሰው፣ ከፈጣሪ የሆነ ነገር ይደርሰኛል ብሎ ወይ እጥፍ ሆኖ መጥቶ ይደርሰኛል ብሎ ነው የሚሰጠው። So ወይ ደግሞ social media ላይ popularity አገኝበታለሁ ብሎ ነው የሚሰጠው። ችግር የለውም። By the way, for me እየቀዳ የኔ ቢጤውም ችግር እስከሌለበት ድረስ በቃ ሰጥቼ social media following አገኛለሁ ብሎ እያሳየ ቢሰጥ ችግር የለውም። ችግሩ ሰጥቶ ከተቀበለ ነው። ከዛ ይሄ አሁን scam ነው፣ con artist ነው ማለት ነው። ግን it's okay፣ እነሱ እታያለሁ ችግር የለውም ካሉ እሱ social media follower የማግኛ መንገድ አድርጎ ቢሰጠው ለሱ reward system ኡ ያ ነው ማለት ነው።
ያው ሁሉም እኮ ችግር የለውም።
ግልጽ ነው።
ሁሉ ችግር እኮ የለውም። ችግር የለውም።
እና ሰውየው ችግር ከሌለበት ሰውየውን ማሳየት ምናምን አለ አይደል?
አዎ፣ ስታየው በቃ ሊደብር፣ ይሄ የእኛ ችግር እኮ ነው። እኛ ስናየው ደስ አይለንም።
የሆነ ነገር ቅር የሚል ነገር አለው።
አዎ በቃ የሆነ አንተ ስለማታረገው የሆነ እንትን ስለማትለው እኮ ነው።
እኔ እኮ reason ኡ
አንተ ብትሆን የሆነ ላታረገው ትችላለህ ነው እንጂ እኮ ምንም ችግር የለውም። By the way ምንም harm የለውምም።
ምን ሰው prank ዝም ብሎ prank እያደረገም social media እየተሳደበም follower እያገኘበት ነው አይደል? እንደውም ይሄ relatively እያሳዩ መስጠት እንደውም ይሻላል ባይ ነኝ።
ከዛኞቹ።
በጣም።
አዎ። ይህን ደግሞ ቂጥቂጥ ይከተላል።
በዚህ አጋጣሚ
የነዚህ
እንዴት?
ተከትሎ የተሰጣቸውን ተከትሎ ስንት ነው የሰጠ እግዚአብሔር፣ ከዛ ያወርዷቸዋል።
አልሰጧቸውም?
አዎ።
እሱ አሁን scam በጣም እንደዛ በጣም የሚያስጠላ ልክ አይደለም።
Scam ነው ግን ያው እኮ ለቪዲዮ ቪዲዮ ለ viewer ኦቹ
እንዴ እና ታዲያ ሰጥቻለሁ ብላ አለመስጠት።
No.
ግን ያው ትሰጣለች እኮ፣ ግን እዛ ቪዲዮ ላይ የተናገሩትን amount አይደለም የሰጡት።
No እኮ እንደዚህ ከሆነ አሁን ለምሳሌ ማለት ነው ልክ ነው ልክ አይደለም ሳይሆን አስፍቼ ለማየት ነው። ለምሳሌ 10,000 ብር ሰጥሻለሁ ብዬ ቪዲዮ ላይ እናገራለሁ፣ ግን ከቪዲዮ በፊት ማለት ነው ለአንቺ የምሰጥሽ 2,000 ነው ያስማማሻል ተብሎ ቢገባ ምንም ማለት አይደለም። ይሁን ግን እዛ ጋር አስመስለህ ሰጥሻለሁ ያልከውን ትተህ አሳንሰ መስጠት በጣም በጣም የሚያስጠላ ነገር ነው።
Expectation ከፍ አድርገሽ ግን አይ ሰውየውን follow ለሚያደርገው ሰው ከዛ በኋላ ታምኚዋለሽ?
አዎ ይሄ በቃ acting
ይሄን ብታውቂው ከዛ በኋላ የሚያወራውን ነገር ታምኚዋለሽ?
No. No. ግን ግን ብዙ ይደረጋል እኮ አይደል እንዴ?
ስለዚህ የሆነ
አሁን ለምሳሌ ብዙ scam አለ።
ብዙ scam አለ። ይሄ የተሻለ ነው።
ይሄ የተሻለ ነው ነው እያልኩ ያለ ስራ ነው። At the end of the day ስራ እየሰጠኸው ነው። እሱም ተስማምቶ እስከወጣ ድረስ ማለት ነው።
Live ትገቢያለሽ?
እንዲህ game ምናምን አልጫወትም፣ ግን እገባለሁ። በቀን አንድ ሰዓት እገባለሁ።
እና እንዴት ነው?
የሚገርመው የእኔ live ላይ ስድብ ምናምን የለም፣ አይሳደቡም። ሰላማዊ ሰው ነው። እኔ እንጃ እንዴት እንደሆነ አላውቅም። የምር።
ቲክቶክ ላይ?
Rarely እና አንዳንዴ አንዳንዴ ያሉ የሚሳደቡና ሶስት ስድብ እንትን አድርገው attention ካልሰጠዋቸው ወደ ጥሩ ነገር ይገባሉ። በጣም ያስተዋልኩት ማለት ነው።
የቲክቶክ ባህሪ ነው ሁሌ።
ዝም ዝም በቃ ምንም መልስም አልመለስም። አንዳንዴ pin አደርግላቸዋለሁ ሲሳደቡ፣ በቃ ብዙ ሰው እንዲሰማ ተደራሽነታቸው። ከዛ ይተዋሉ። በቃ እኔ እንጃ አላውቅም፣ ግን ሰላም።
ዋናው እኮ attention ማግኘታቸው ነው አይደለ? Positive ነገር attention ስለማያገኝ እኮ ነው ብዙ ጊዜ።
አይ፣ እኔ ጋር positive ነገር ነው attention የሚያገኘው።
Train አድርገሻቸዋል ማለት ነው።
ዝም ነው በቃ እንዲህ ነው የማልፈው። እና በቃ ሶስት አራቴ ከደጋገሙ በኋላ ከዛ እሺ በቃ ይቅርታ አድርጊልኝ ሲል ለምኑ ይቅርታ ላድርግልህ እላለሁ ማለት ነው።
በለው።
Actually ትዝም አይለኝም በእርግጥ ግን
ምን አይነት ሰው ነው?
No፣ አላየሁትም እንጂ አላስተዋልኩም። ምን ነበር ነገሩ maybe ግን ብዙ ጊዜ ይመለሳሉ። ሰላም ነው።
የፍቅር ጥያቄ አልቀረበልሽ?
እንዴ በጣም ብዙ።
እያሰብሽበት የለም?
ከ comment
አይ ከ message ምናምን DM እና እሺ ስለ Dating ማውራት እንችላለን።
Message ምናምን DM ያደርጋሉ ነው። አይ የለም። Sure.
Date እያደረግሽ ነው?
No.
ዝግጁ አይደለሽም? Career ይቀድማል።
አይ እንደዛ ሳይሆን ዝግጁ ምናምን ብሎ ነገር አለ። በቃ በደረሰበት ከተገኘ ይገኛል፣ ካልተገኘ ያልፋል። ሙከራ ምናምን ነገር ቢቀር አይሻልም? በዚህ እድሜ አረጀን። No, ግን ከዚህ እድሜ በኋላ ማለት ነው እንዲህ በትንሽ conversation ታውቃለህ ይሆናል ላይሆን የሚለውን። እና ማይሆን ከሆነ ምን በምን አምናለሁ መሰላችሁ? አሁን ለምሳሌ train ላይ ብትወጣ፣ ባስ ላይ ብትወጣ፣ መውረጃህን አልፈህ ብትሄድ ማለት ነው next መውረጃ ላይ መውረድ አለብህ። ያለበለዛ ስትመለስ እየጨመረብህ ነው የሚመጣው። So ማይሆን ከሆነ እዛው ማስቀረት ይሻላል።
ባሱ እድሜ ነው?
እድሜ ወይ ጉድ፣ ባሱ እድሜ ነው ይላል። እንዴ፣ የማይመለሰው እድሜ ብቻ ነው እንዴ?
ወደኋላ ይመለስ።
Trauma ራሱ እኔ እንጃ ማሰብ relationship ቀላል ነው መሆን ያለበት፣ የምትጨናነቅበት ነገር መሆን የለበትም። So አንተ ከአንድ ሰው ጋር ሆነ normal ህይወትህን መኖር ካልቻልክ፣ ሊጨንቅህ ከሞከረ ምናምን ከተጠበብክበት ጥሩ አይደለም፣ ቢቀር ይሻላል።
ኧረ አዎ።
እኮ።
እሱ እኮ ነው የሚያስፈራው።
አሁን ሰው እንትን እየፈራ ነው አይደል?
ምን?
Commitment።
ብቻ መሆን ለብቻ።
Yeah፣ በጣም በጣም በጣም።
ብዙ ሰው ይመርጣል።
ይፈራል።
ይፈራል ነው እንጂ።
ይፈራል?
አዎ።
ብቸኝነት።
ግዴታ ይመስለዋል እንትን።
Exactly። በጣም እዚህ ደግሞ ያስተዋልኩት ነገር ማለት ነው heart attack ሊገጥማቸው፣ ስትሮክ ምናምን ሊገጥማቸው ትልልቅ ሰዎች ምን ያደርጋል ምናምን ካልተገኘ ምናምን no። በቃ ምን መሰላችሁ relationship ውስጥ ነኝ ማለት አለኝ ማለት ምንም ውስጥ ሁን፣ abuse ውስጥም ሁን አይመችህም፣ single ነኝ ከማለት የተሻለ ይመስላቸዋል ብዙ ሰዎች።
እንደዚህ ስታያቸው
እንደዛ አይደለም። ተረዳኸኝ?
አዎ።
ዝም አልከኝ።
አይ እንትን እያልኩት ነው በደንብ አዎ፣ ከባድ ነው።
እያብሰለሰልኩ።
Yeah፣ single ነኝ ማለት worse ሊሆን አይገባም abusive relationship ውስጥ ከመሆን። By the way abuse መመታት ምናምን ብቻ አይደለም። አንተ ያ ሰው እኔ የማምንበትን ነገር ልንገራችሁ፣ ከዛ ሰው ጋር ስሆን እና ከዛ ሰው ጋር ስለይ ማለት ነው ከዛ ሰው ጋር ስለይ ደስ የሚለኝ ከሆነ፣ freedom የሚሰማኝ፣ ደስታ የሚጨምር ከሆነ ነው ልክ አይደለም አይደል? ያን ሰው ስታገኘው የሚሰማህ ስሜት ነው አሪፍ መሆን ያለበት። ስትለየው እንደዛ አይነት ደረጃ ላይ የሚደርስ ከሆነ ልክ አይደለም። ይሄም abuse ነው።
ነበርሽ ከዚህ በፊት Relationship ውስጥ?
ምን? Yeah.
በቃ።
Red flag ኦች ምንድን ናቸው? እስቲ በቅርቡ ያጋጠመሽ the latest date ካረግሽው ሰው
አይ
ወይስ long term በእሱ ነው ex ዝም ብለሽ አግኝተሽ በመጀመሪያ date ምናምን?
ኦ፣ እንደዛማ አይደለም።
አዎ፣ እኮ እንደሱ ነው።
ትክክለኛ በቃ ይሄ relationship ውስጥ ነን ምናምን በሚለው ነው።
የከሸፉትን ነው እያልኩሽ ያለሁት። በምን በምን ሰው ላሽ ብለሽ ታውቂያለሽ?
Red flag።
እኔ በጣም ምንም deal breaker ኤ common sense ማጣት ነው። አሁን እዚህ ጋር smart አለመሆን ምናምን ካልኩ ግን common sense ማጣት አንድ፣ ሁለት ሳክስ አልችልም። በቃ ራሱን የሚሆን ሰው አለ አይደል? ከ10 አመት በኋላም በቃ ይሄ ነው ይሄ ነው ማለት አለብኝ። በቃ disgustingly ራሱን የሚሆን ሰው ማለት ነው። ምንም ነገር እና በጣም detect የማድረግ ደግሞ አቅም አለኝ፣ አደርጋለሁ። ሁለት ሶስት ደግሞ እንዴት ነው charity work እያደረገ ያለ የሚመስልህ ሰው አለ። ከአንተ ጋር በመሆኑ ለአንተ ጥሩ ነገር እያደረገልህ የሚመስለው ሰው አለ። No።
እየተቸገርኩልሽ ነው አይነት ነገር።
በቃ አዎ እንዴ፣ በቃ እኔማ out of your league ምናምን፣ no, go ፈልግ ከአንተ ሊግ ውስጥ ያለውን ሰው። እንደዛ አይነት ሰው፣ kind ያልሆነ ሰው አለ አይደል? Basic decency ብያቸዋለሁ ቅድም። በንግግር ውስጥም አለ by the way፣ ተግባር ብቻ አይደለም። ሰውን በንግግር ውስጥ ምን ያህል decent ነው የሚለውን ማወቅ ይቻላል። በጣም።
ቅድም ቃል ማለት ነበረሽ እንጂ smart ያልሆነ አይመቻትም።
Yeah፣ ምንም ይኑር እኔ እንጃ ምንም ይኑር አንድ ሰው ጋር አውርተህ ማትግባባ ከሆነ ከባድ ነው። በተመሳሳይ ቀልድ ማትስቅ ከሆነ ከባድ ነው። Imagine የሆነ ነገር ተናግረ ጭር ምናምን ነው።
ቀልድ ባያቅስ?
ቀልድ ባያቅስ፣ ቀልድ ማወቅ።
አይ ለምሳሌ smart ሆኖ ምን እንዲህ መልከኛ ሆኖ ምናምን ነገር ጭዌ ላይ ግን በቃ
ፍጥጥ ፍጥጥ።
ፍጥጥ ፍጥጥ ከባድ ነው። No፣ አንዳንዴ ማለት ነው ቀልድ ማያቅ ስል መቀለድ የማይችል አይደለም፣ ሲነገረው አይገባውም።
Okay።
መቀለድማ ሁሉም ሰው ኮሜዲያን አይደለም፣ አይቀልድም።
Humor ተመሳሳይ ከሆነ ያንቺን ለእሱ ያስቋል፣ የእሱን ለአንቺ
Exact፣ እንደዛ መሆን አለበት።
እሱ ግድ ነው።
እንሳቅ እየተባልክ እንደ አንዳንድ comment
ኧረ በጣም እኮ ነው ጸጥታ የሚከብደው። እንደዚህ በቃ ሂሳብ እንበል እንዴ ጭር ሲልብ።
በጣም በጣም።
ፈጣሪ ይጠብቀን ከሱ።
Yeah፣ በጣም።
እንትን ግን የሚባለው እኮ አሁን ሴቶች more ይወዳሉ የሚባለው ኩራተኛ፣ ኮስታራ።
በፍጹም nonchalant ወንድ አይመቸኝም። እኔ እንደሚወደኝ በጣም የማይነግረኝ የማያስታውቅበት ምናምን ከሆነ አይመቸኝም። ከዚ እኔም እንደዛ ነኝ። አንዳንዴ simp ምናምን የሚባል ነገር አለና አንተ ለምትወደው ሰው እኔ ለምወደው ሰው እወዳለሁ ብዬ ለገባሁለት ሰው ካልተጋጋጥኩ ምኑ ነው ታዲያ?
እንዴት ነሽ? እኔም
ምን አሩ ነው? እኔም እንደዛ አይነት treatment ነው የምጠብቀው።
በእናትሽ ለሴቶች።
Simp ምናምን no ብሎ ነገር የለም። ለምትወደው ሰው simp ነው መሆን ያለብህ።
ከባድ ነው ግን ራሱን ሙሉ ለሙሉ ራሱን ከሆነ ወንድ።
Why?
እኔ አብዛኛው ከባድ ነው።
ሞክረሽ ስለማታውቂ።
አዎ፣ እኛ እኮ እኩል እንትን እኩል እኮ ለመጠበቅ እኮ ነው። እኛ ራሳችን ብንሆን እኮ በጣም ነው የሚያስፈራው።
No, አውቃለሁ፣ እንደዚህ አይነት ሰው አውቃለሁ።
እናስፈራለን።
እኔ ራሱን የሆነ ሰው ለእኔ ሰላም ነው እንግዲህ።
ቆይ፣ እንደ ወንድ ጓደኛው treat እንዲያደርግሽ ነው?
እንደዛ ማለት አይደለም።
አይደለም።
ወንድ
በጣም ቀጭን መስመር እኮ ነው ታውቃለህ።
እንትኑን ነው የምልሽ። ራሱ እኮ ያውልሽ አሁን ራሱ አሁን እኔና ፍራኦል የሆነ የምናወራው እንትን እኮ አለ አይደለ?
No.
የምንጫወተው የምንቃለደው ምናምን ነገር አለ።
ምን ስለ anatomy ምናምን ካልሆነ በስተቀር ለወንድ ጓደኞቹ ሆኖ ለእኔ የማይሆነው ለምሳሌ እስኪ ምን አይነት ነገር እስኪ አስረዳኝ።
ልክ እንደዛ። ንግግር ላይ።
ለምሳሌ?
አይ ተይው።
እኔ እንጃ። አሉ ግን እኮ እኔ ያጋጠሙኝ እኮ ሴቶች እኮ አሉ። በቃ typical ምንም መስመር የሌለው።
አዎ፣ እና ደግሞ too much ነው፣ too much ነው።
ግን እኔ አሁን እቆጠባለሁ። በጣም too much እቆጠባለሁ ከሴት ጋር ስሆንና።
እኔም አዎ።
ችግር ነው እሱ።
ለእኔ።
የሆነ game አለው አይደለ? እንትን ላይ
Exactly.
የሆነ ሁሌም dating ላይ።
አዎ።
አንቺስ ግን ራስሽን ነሽ?
Yeah።
100% ሁሌ ራስሽን ነሽ?
እንዴ አይደለሁም። ራሴ የምሆንበት ሰው አለ።
Dating ላይ ማለት ነው።
Depends ስለ ራሴ መሆን እንዳለብኝ ከታወቀኝ፣ ይሄ ነገር ይቀጥላል ብዬ ካሰብኩ yeah፣ በጣም ራሴን ነኝ። ከዛስ ራሴን ካልሆንኩ መጨናነቅ ነው የሚሆነው።
ምርጥ ትዳር እኮ ነው በእውነት መግባባት ያለበት።
በጣም።
ትዛልቀዋለህ።
በጣም።
ልጅ ላይ mood እያያዝክ ምናምን።
ለምንድን ነው specific?
እንደዛ ይመስሉኛል። በጣም የሚግባቡ parent ኦች ልጃቸው ላይ mood ቢይዙ ነው ይመስለኝ።
መዝናኛ።
ይሁ ልጅሽን ነው ይላል።
አዎ። ግን ከባድ ነው ብቻ ራስን
አንድ እንትንሽም አስቆኛል። በዚህ እንትን ላይ ተጨናንቀው ስም ያወጡና
ከዛ
Nice, nice.
መጨረሻ አህያ ነው።
ናታያ።
እኮ የሆነ ቲክቶክ እያዩኝ እንደዚህ ሀበሻ parent እና ልጅ ምናምን የሚሰሩት ነው እና አህያ ምናምን ስትላት ትዝ አለኝ።
ከዛ ተጣልተው
ምን ተብለህ ታውቃለህ? ምን ተብለህ ታውቃለህ?
ኧረ ምን አልተባልኩም። እንከፍ ዝፍጥ።
አይ የነካ።
እኔ ስድብ ሳይሆን የሚነካኝ ምናምን ያለ የሆነ ነገር ሞክረው ነው አይተሻላ ሲያደርጉ ምናምን አህያ ብባል ይሻለኛል።
ሞክረው የሆነ ነገር። ሞራል እኔ ብዙ ጊዜ አውርቼዋለሁ።
አዎ በቃ የሆነ
እንደውም አውራ ላይ እንትን ባኞ ቤታችን ተበላሽቶ ምጣድ ላይ sister እሷ ነበር የምታጥበው ጩጬ እያለ እኔ ያኔ ትንሽ እንትን ብያለሁ። እኔ እንደ ትንሽ እንትን እንዳልኩ ነው አልታጠብም አልኩኝ። ውጪ ግን እኔ ጎረቤት ሰው father ምንድን ነው ያለው አለ። አይ አልታጠብም እያለ ለምን ነው የማይታጠብ? ሰው ያየ ቁጭ ከዛ ለምቦጬ ዘርግፌ ባዶ ቂጤ
ደግሞ ረጅም ነው።
ጭራሽ ቆመ ከጎን።
ይሄ ከባድ ነው።
አንዳንድ እንትኖች ይቀራሉ ውስጥ።
በጣም በጣም እውነት።
በጣም ሌላ ቀኝ።
ግን እንዲህ check ካልተደረገ እኮ ጥሩ አይደለም።
አዎ፣ ትጨማለቃለህ።
Self worth check ከፍ ሲል።
ያውን ጊዜ ልጅ ጨምላቃ ነው ብለሽ ታስቢያለሽ?
No, እኛም አሁን እንደዚህ ነው ያደግነው። በጣም እኔ አሁን ተመትቻለሁ ልጅ እያለሁ በጣም ነው የተቀጠቀጥኩት። እና አሁን ሁለት እህቶች አሉ ትንንሽ፣ 5 እና 10 ነገር ናቸው። አይመቱም፣ አይጮህባቸውም፣ አይሰደቡም። በጣም ስርዓት አላቸው።
እንዴት?
እኔ አሁን እናቴ እንዲህ ስትል ማለት ነው ቀድሜ እንደዚህ ነው no እንደዚህ አይነት አንድ የላቸውም። ሁለት በጸባይ አሳመነ አሁን ትንሿን እህቴን ለምን ከኔ ጋር መሄድ እንደማትችል በምክንያት ካስረዳዋት በቃ አለቀ፣ ተቀብለዋለች። እኛ እንደዛ አልነበር።
ግን ይሄ በጣም rare ይመስለኛል። Rare።
እባክህ ልክ ነች።
No.
እውነት አሁን ያሉ እንትኖች
ኧረ አሉ በእናትህ።
በእውነት በጣም ስርዓት ያላቸው፣ even እምነት ላይ ራሱ በጣም ጎበዝ የሆኑ ጩጬዎች እንትን እያሉ ነው። ግን እንደኛ ሳይሆን እንዲህ በቃ በስርዓት።
በስነ ስርዓት አዎ።
በማውራት ብቻ።
ከባድ ቃል no።
በማውራት ያ ልጅ በማውራት።
No፣ አይሆንም።
ምንም ኮስተርም ሳቲ ጮክም ሳቲ።
No, ተቀምጠ በትክክል እንደ ትልቅ ሰው እንደዚህ ስላልሆነ እንደዚህ ነው፣ እንደዚህ ስላልሆነ እንደዚህ ነው ካልካቸው ይሰማሉ ልጆችን። By the way እንዴት መሰለ፣ አሁን አንተ አምስተኛ ክፍል አራተኛ ክፍል እያለ ብዙ ነገር ቤተሰቦች አላስተዋለም ብለው የሚያስቡትን ብዙ ነገር አስተውለሃል። አጠገብህ ምን ታውቃለች ተብሎ ሚስጥር ተወርቶ አውቀኸዋል። ብዙ clue ዎች ገብተውሃል አይደል? በጣም እኛ ልጆችን underestimate እናደርጋለን።
እሷ
አይደሉም፣ እንደምናስባቸው ምንም የማያውቁ አይደሉም፣ ያውቃሉ።
እሷ ግን የኔ እንትን ምን መሰላችሁ፣ የሆነ እድሜ አለ።
ያ።
አሁን አራተኛ ክፍል እኮ ትልቅ ነው፣ ህፃን የሚባል አይደለም። በዛ ሰዓት ዲሲፕሊን መጀመራችን፣ እ?
አራተኛ ክፍል እኮ 11 ነው እኮ። 11።
አዎ እኮ እሱ ትልቅ ነው ስል የሆነ እድሜ አለ ማትነግሪያቸው ግን ደግሞ በ action ወይ በሆነ ነገር ወይ በ tone ምናምን እንትን የሚባልበት እድሜ አለ።
ቁጣ
ቁጣ ማወቅ አለባቸው። መማታትን አይደለም እያልኩ።
No። ቁጣ ስድብና መጮህ መሆን የለበትም እኮ ነው። እኔ ቆጣቸዋለሁ። አሁን ስድብና መጮህ መሆን የለበትም።
ግን አሁን እንትን የማያመዛዝኑበት እድሜ አለ። ይሄ ነገር አይሆንም ስትያቸው የማያውቁበት እድሜ አለ።
በጣም በጣም ነው የሚያመዛዝኑት። አሁን ለምሳሌ የ1 አመት ልጅ እመታለሁ ልትለኝ አትችልም። ግን አሁን 2 አመት ልጅ ቲቪ የምታይበትን ሰዓት መከልከል ትችላለህ። ታውቃለች፣ የምትወደውን የምትፈልገውን ነገር ማድረግ የምትፈልገውን ነገር ታውቃለች እንዴት እንደሚሰራ።
ይሄ ግን ይሰራል?
Time out አሁን ለምሳሌ አንድ ቦታ እንዳይንቀሳቀሱ ማስቀመጥ ትችላለህ። Time out ከተሃቸው በጣም ግድ መጮህ ወይ ዱላ መሆን የለበትም ነው እያልኩ ያለሁት።
አዎ፣ አሁን እሱ physical እንትን ነው still መማታት ባይሆን አዎ እሱ ይሄ ያስኬዳል።
እኮ
እንትን እኮ እየተሻሻልን እኮ ነው የምንሄደው። አሁን እኛ በጣም እጃችንን አናነሳም። የአሁን አያቴ father ን ደህና አድርጎ ነው። ከዛ father እኔ ከሱ ትንሽ አነስ ያለ ነው። ከዛ እኔ ደግሞ
ልጅ አንተን ነው የሚመጣው። እንደዛ እያለ ነው የሚሄደው። አዎ፣ ግን ከባድ ነው።
እኔ ገላምጠዋለሁ። ከባዱ ቅጣቴ እሱ ነው የሚሆነው። ግልምጫ ነው።
By the way ማለት ነው። ሌላ ደግሞ በልጅነቴ ምን ያስተዋልኩት ነገር አባቴ አይመታንም፣ እናቴ ናት የምትመታ። ግን ጥፋት ማናጠፋው አባቴን ስለምንወደውና ስለሚመክረን እንዳያኮርፍ ብለን ነው። እናቴስ ትመታኛለች ብዬ እኔ የተውኩት ነገር ትዝ አይለኝም። በቃ እመታለሁ፣ ከተመታውም ከተያዝኩ እመታለሁ። ብዙም አልያዘው ነገር ደግሞ ነበር። ስላልተያዝኩ ብቻ አላጠፋውም ማለት አይደለም።
ትላልቁ ነገር
ካልተያዝኩ በቃ ይቀራል ብዬ የማስበው፣ አባቴ ግን 10 ጊዜ ተመሳሳይ ጥፋት አጥፍቼ 10ሩንም ጊዜ tone ኡን ሳይቀይር ነው እና የሚመክረኝ፣ disappoint አላደርገውም ብዬ የምተዋቸው በጣም ብዙ ነገራቶች ነበሩ።
በጣም ትዕግስተኛ ነው ማለት ነው።
ኡፍ፣ በጣም አባቴ በጣም ትዕግስተኛ ነው።
ግን አንዳንዴ አይማታ?
አይመታንም። አንዳንዴ እንደውም እናቴ ናት በቃ እኔን መጥፎ አስባልከኝ ምታቸው ምናምን ስትል።
አዎ፣ ግን balance ኣቸው አሪፍ ነው።
Fair እኮ አይደለም። እውነት አንዳንዴ ትዳር ላይ እሷ እንትን ትላለች፣ እሷ ዲሲፕሊን እሷ አባባይ ነው።
እሷ bad guy።
አረ አይመታንም። አረ አስገብቶ ጩሁ ምናምን የሚለን ጊዜ አለ። አልቅሱ አልቅሱ ምናምን።
ኧረ ዝም በይ።
አበባ ሰላም ነው እኮ።
እሱም ይፈራታል።
እኔም እንደዚህ ነበር የሚመስለኝ አባቴ። ከዛ የሆነ ቀን ለካ ሰብስቦታል። የኔ አባት እኮ ትዕግስቱ ነው ትምህርት ቤት
አውርተህለት
የ10 አመቱ ነው። አንድ ቀን UFC።
እኔም በጣም በጣም እንደዚህ የማስታውሰው ነገር
አይ፣
አረ በጣም እንደዚህ አባቴ አንድ የመታኝን በጣም ማስታውሰው ቶንሲል በጣም እንታመማለን እና በረዶ አትጥቡ፣ በጣም በቃ በረዶ ጉዳይ በጣም እንትን ነበር፣ strict ነበር እኛ ቤት። እና የሆነ ቀን ከአያቴ ቤት ስንመጣ በእግር ነው እና የምንመጣው፣ ኒኬል አወቃችሁት? ያ በሱ የተሰራ ትላልቅ በረዶ ማለት ነው። ገዝተን እየጠባን በር ላይ ነው እኛ በርጋ no, ምን እናደርጋለን መሰላችሁ? እንደዚህ በረዶ ስንጠባ ምላሳችንን ፈትገን፣ no, የበሱ አይደለም፣ በእንትን normal በጆሊ ጁስ የሚሰራው ነው። እና ምላሳችንን አጥበን እጃችንን አጥበን አሻራ ምናምን ሊኖር አይገባም። የዛ ቀን እንዴት እየተነጋገርን ነው እና በርጋ ስንደርስ ሰው እያወራ ነው። በርጋ ቁሞ አይቶናል። ያየን አልመሰለም፣ እርግጠኛ አልነበርንም። ብቻ እሱ ነው ያየን።
ሌላ ሰው ነው ያያችሁ?
ከሌላ ሰው ጋር ቆሞ እያወራ አይቶናል። እኛ ግን የን አየን እርግጠኛ አልነበርንም እና ቀስ ብሎ ገባን እንዳንሸሽ። ከዛ ሁለት ሁለት ይዘን ነው፣ by the way እኔ ነኝ ሁለት የያዝኩት፣ እነሱ አንዳንድ ነው የያዙት። እና ዝም አለን ማለት ነው። ከዛ ገባንና እንትኑን አልጣል ነው መሳቢያ ውስጥ አስቀመጥን። እጃችንንና ምላሳችንን መፈተጋ ገባን። ኑ ተባለን ማለት ነው። ከዛ ስንሄድ በረዷችሁን ይዛችሁ ነው አለን ማለት ነው። ወይኔ ልቤ ነው ውርድ ያለው ማለት ነው። ከዛ ይዘን መጣን። ይዘን መጣና ተንበርከኩ ተባለን። ሶስት ነን፣ የአክስቶቼ ልጆች፣ አክስቴ ልጅም ነበረች እና ተንበርክከን ትዝ ይለኛል ወንድሜ አንደኛውን በረዶዋን ብሎ ይዞልኝ ሁለት እንዲዬ ማለት ነው። ከዛ በኋላ ተውን በረዶ።
ለምን?
በቃ ትምህርት እንዲሆነን ሁለት ይዤ ራሴን መከላከልም አልችልም።
Dramatic ነው አንዳንድ አቀጣጦች።
በጣም።
አዎ።
እንዴ አባቴ እንትን ገዝቶ ከቆዳ የሚሰራ አለንጋላ እንዲህ የተሰራ አራት ተሰርቶ አራቱ ደግሞ አንድ ላይ ያሸትተን ነበር። ይጠራልና እንዲያስቀምጡ ማለት ነው። እንዲህ ያደርጋታል፣ ያሸትተናል፣ እንድንፈራ ምንም ነገር እንዳናደርግ አይመታንም። በእርግጥ ያሸትተናል። ትዝ ይለኛል ስጋ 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 የሚል ቆዳው ማለት ነው።
የቆዳ
ቋንጣ ቋንጣ ነገር ይላልና ሽታው እስካሁን አፍንጫ ይወስዳል።
Wow፣ በሽታው ነው ቅጣቱ። ለካ ሊገርፋችሁ አይደለም።
አሁን ቋንጣ ፍርፍር ስበይ ገረፈ አይመስልም።
አይ ነው።
ምን አጥፍቼ ነው? ከባድ ነው። አንቺ ግን Father በጣም psychological game ነው የሚጫወተው።
በጣም በጣም። በጣም።
ደግሞ የዋ ነው ብላ እኮ ነው።
የካርቴል mood ነው ያለው። የሀገር ይዞት ነው እንጂ boss ነበር።
አረ በጣም ልጅ እያለን ለብቻ ለብቻውን ላይ ጠይቀናል። አንድ ላይ investigate አንደረግም።
ጀጅ ነው ለካስ።
ጀጅ ነው yeah።
Okay። እንዴ ያውቀዋል።
መስቀለኛ ጥያቄ።
በጣም መስቀለኛ ጥያቄ ማለት የዋሸን ቀን ይለያል።
4 ከ0 3 ላይ ነበር። ከባድ ነው።
ግን yeah።
በዳኛ አድገሽ
እኮ ቶሎ ቢመቱ እኮ ይሻላል። አንዳንዴ የሚያረዝሙት ነገር አለ።
በጣም።
እንትን አይሉም። የሆነ የአክስቴ ልጆቿን እንትን አብልታ ጠጥታ ነው ይሄ ጥፋታቸውን መጀመሪያ አውቃ ከዛ ይገቡና ከመታቻቸው አልበላም ይላሉ፣ ያኮርፋሉ። ከዛ መጀመሪያ ታጥባቸዋለች ታጥባቸዋለች፣ ታበላቸዋለች ምናምን ተንከባክባ አስተኝታቸው ላኩ ነው። ከዛ ግን ቅድም ምን አባሽ ነው
Wow።
እንደዚህ serious የሆነ ሳለ መፍራት ጀመሩ። ስታጥባቸው ምናምን ነገር መፍራት ጀመሩ።
ይሄ እኮ ግን ከባድ እኮ ነው።
አዎ።
በጣም እንትን ነው። Out of nowhere ሲቀየር
Parent ኦች ልምድ በቃ የሆንባቸውና
በጣም ይፈራሉ።
አረ ግን ከባድ ነው።
በጣም።
ይዘኸው ይዘኸው
ግን ለእናት እንሳሳለን። I think እናት ስትማታ difference አለው አይደለ?
እናት እናት ትሳሳለች።
No፣ ለአንተ እናት ስትመታና father ሲመታ እንትኑ በጣም ነው የሚለያየው።
አይገናኝም።
ይሄ ንዴቱ ለምን እንደሆነ አላውቅም።
ነው አይገናኝም።
አባት ሲማታ ትገነፍላለህ የሆነ
Okay፣ እኔ ራሱ አታቆምም፣ ማልቀስ አታቆምም።
አዎ። የእናት እንትን
Okay፣ ብዙ ጊዜ ስለማይማታ ምናምን ይሆናል። Yeah።
እልህም ይይዝሃል ነው። አዎ፣ ከባድ ነው።
የሆነ anger ኣቸው ይለያያል I think።
Anger ኣቸው ይለያያል።
አባቴ በ anger ገርፎን አያውቅም። በጣም እናቴ አሁን ስትማታ አንዳንዴ አታስተውልም። እሱ እግራችንን ወይ እጃችንን ካልሆነ አይመታም። ተናዶ አይመታንም ሲጀመር። ግን ለራሳችን ነን። የአባቴ የሚለየው እናቴ ባገኘችው ነገር ነው። የአባቴ የሚለየው እኛ ነን ሂደን የምናመጣው የምንገረፍበትን። ሶስት ሶስት እናመጣለን፣ ይገመገማል። የቱ አሪፍ እንደሆነ፣ አሪፍ ካልሆነ እንሄዳለን ተመልሰን። በጣም
Braid ተሰርቶ ምናምን።
በጣም።
አስተማሪስ?
አስተማሪ ብዙም መቶኝ አያውቅም።
ኧረ እኛ ተቀጥቅጠን እኛ እንደውም ከ parent በላይ አስተማሪ ነው።
ኧረ
እኔ የማስታውሰው KG 3 ያለው የሆነች Miss ህይወት የምትባል አስተማሪ ቆንጥጣኛለች። በቃ በጣም ማስታውሰው፣ ብዙም አልተመታውም።
በስመ አብ፣ አንድ ቁንጥጫ ነው ትዝ የሚልሽ።
ወይኔ በጣም ነው የመዠለገችኝ እንዴ የምር።
እኛ እንጂ እንደ ጥይት ጦር ሜዳ እኮ ነበር። Duster ፒው ይላል እንደ ጥይት። እግዚአብሔር እኔ ሙዚቃ teacher ያቺ ዶሮ እንዴት አንቺ አንስታ የወረወረችው ማለት ነው ለየሆነ ልጅ ግንባር።
አዎ፣ አዎ።
እኔ እንዲህ ባልል ያለፈኝ duster ማለት ነው ከግድግዳው ጋር ሲጋጭ በመድኃኒዓለም ድምፁ አይረሳኝም እስከዛሬ።
ይሄ እንጨቱ ነው ፕላስቲኩ አይደለም። አዎ፣ ያኔ ምንም ነው ንዴታቸው የማይቆጣጠሩት።
ኧረ እየፈተለ አንድ የሚመጣው እንትኑ ይሄ ጠቅልሎ
ችን ጎማ።
በፈጣሪ።
ያው የቤቱን ብሶት ነው የሚወጣብሽ።
ግን እኛም ልጅ እያለን አስቸጋሪ ነበር እንበል።
ነበር።
ኧረ
ግን ሺህ ጊዜ አስቸጋሪ ብንሆን
አስተማሪዎችን እኮ እንፈታተናቸዋለን እኮ በጣም።
ለዛ እኮ ነው ማንከሰው።
ስለምን
ታውቃለህ አይደለ? ያው unfair ሲሆን እኔ በህይወቴ አንዴ ነው የከሰስኩት እንዲህ በማስመሪያ ጣቴን እንዲህ እንትን ብሎኝ ደግሞ even ያኔ ፈርቼ ዝም ብዬ ተማሪዎች ጎትኩተውኝ ነው ክሰስ ክሰስ ብለውኝ ማለት ነው። ሄጄ ከስሼ ተጫረ አስተማሪው እንጂ እናውቀዋለን ስራችንን። አይገርምም ግን ሳይኮሎጂ ይገባናል ብለን እናስብ ነበር።
ታዲያ Dark game እኮ ነው ከአስተማሪ ጋር የምንጫወተው።
እግዚአብሔርን።
እስከ ምን ድረስ ቢሄድ ይህን ሰውዬ አናድደዋለሁ፣ የሆነ እንትን push እናደርጋቸዋለን እና ደስ ይለናል። ምክንያቱም እየተማርክ መመታት ስለሚሻል እኮ ነው። ከምትማርበት ሰዓት የምትመታበት ሰዓት ይሻላል። ቢያንስ ባክኗል ሰዓቱ። ሲመክርህ፣ ሲመታ፣ ከዛ ሌላውን ሰው ሲመክር ንዴቱ እስኪበርድለት ብዙ ሰዓት ይፈጃል። ከዛ 3 ደቂቃ ምናምን ተምረህ ትወጣለህ።
ጆሮ ያዝ ምናምን ከምባል ጆሮ ያዝና ይሄን አልወደውም እጅ እንዲህ ዘርግተ እንዲህ
እሱ እኮ workout Fitness።
ያማል በጣም።
ጆሮ ያዝና እሱ እንትን አይፈታኝም፣ እንቀጠቀጣለሁ።
ወይኔ አሁን እኔም
ይህ እንዲህ ጭንቅላትን እዚህ ውስጥ በስመ አብ ወልድ እውነት ጂምናስቲክ እኮ ነበር የምሰራው።
ጆሮ
አላቅም።
ይኸውልሽ አንቺ እንደውም እንትን
ተንበርክከሽ አታውቂም?
አላቅም።
እንዴ በጣም ጸባይኛ ነበርሽ ማለት ነው።
እኔ እንጃ፣ ከስድስተኛ ክፍል ጀምሮ በጣም ጸባይኛ ነበርኩ።
አዲስ ትምህርት ቤት ከገባሽ በኋላ?
ሰባት ትምህርት ቤት ነው የተማርኩት። KG ሁለት ትምህርት ቤት ነው የተማርኩት። ከዛ በኋላ አምስት ትምህርት ቤቶችን ቀያይሬያለሁ።
እስከ 12?
Yeah።
ለምን?
አዲስ ትምህርት ቤት ሲከፈት የተሻለ ነው እያሉ ያወጡኛል። So
ጓደኛ ግን እንትን አይለሽ?
ግን እኮ ከባድ እኮ ነው። ጥሩ አይደለም እኮ።
አይደለም፣ ጥሩ አይደለም።
እሱን እኮ ከአራተኛ ክፍል ጀምሮ ነው የማውቀው። ሽሜን ከስድስተኛ ጓደኛ እኮ ጆን ከዛ በፊት ነው I think።
አሁን ጆን ጆን ከዛም በፊት ነው።
አዎ፣ ሶስተኛ ክፍል ምናምን አውቀዋለሁ።
የሆነ እኮ አይደል?
ጓደኛ ናቸው አሁንም?
አዎ።
Wow።
ከእሱ ጋር
ከስንተኛ ክፍል ጀምሮ ነው የምትተዋወቁት?
አራተኛ አብረን
ከአራተኛ ክፍል ጀምሮ እንተዋወቃለን።
ይመቻችሁ። ማለት ብዙ ጊዜ ተመሳሳይ አታስቡም፣ በቃ ትለያያላችሁ እና you grow apart ነገር።
አይደል እንዴ?
እና አሁንም ድረስ አንድ ላይ መሆን በጣም
ኧረ እኛ እኮ ስንት ነን? ጆ፣ አንተ፣ አቤል፣ ሽሜ፣ ስንት ነን? ስድስት ሰባት።
ነቢል።
ነቢል።
አዎ።
እድሜ ልካችንን አንድ ላይ ነው። 20 ምናምን ዓመት።
በጣም።
በስመ አብ ወልድ። የእኛ ግን የምር ይገርማል።
በጣም።
Life ራሱ እኮ እንትን ይላል ብዙ ሰው ወደ ተለያየ እንትን ይወስዳል
አዋ ይገፋፋል።
እኮ በጣም።
አይደለ?
በጣም አንድ ላይ እንደዚህ መሆን በጣም ብዙ odd ኦችን እንትን አድርጋችሁ ነው በቃ።
የለሽም bestie?
ከ high school ጀምሮ?
ከ high school no፣ ከስንት ከ7 እስከ 12 ነበረችኝ። ግቢ ተለያየን። ግን ከ KG ጀምሮ አንድ ላይ የሆነ ልጅ አለች አሁን።
ኧረ እባክሽ።
አንድ ናት።
ትምህርት አብራችሁ እየቀያየራችሁ ትምህርት ቤት?
ትምህርት ቤትም ስንቀያየር አንድ ቤተሰቦቻችን ጓደኛ ነበሩ። ቅዳሜና እሁድ የምናሳልፍበት ቦታ አንድ ነበር። So
አሁንም close ናችሁ።
እናንተም እኮ በጣም ይገርማል እንደው።
ይሄም rare እኮ ነው።
ጅማ ነዋ። አዲስ አበባ ውስጥ ትንሽ አይከብድም? ሰፊ ነው።
ጠባብ ነች እንዴ ጅማ?
በጣም።
በእውነት?
በእግር ታዳርሳለህ ሙሉ ጅማ።
ጅማ ፏ ብላለች ይባላል።
አሉ እንዴ?
ኮሪደር ምናምን እናንተ ጋር የለም?
እኔ እንጃ ስመጣ አልነበረም።
አለ። መች ነው የመጣሽ?
አይ፣ last time የሄድኩት 6-7 ወር ይሆናል።
እና ምንም
ስሄድ ግን ፈራርሶ ነበር። Maybe ከዛ በኋላ ሰርተውት ሊሆን ይችላል።
ፈጣን ናቸው እኮ።
ምንድን ነው የጅማ ደስ የሚለው ነገር? አዎ፣ more እንትን ያለሽ እዚህ የሌለ እዛ ያለ?
ቡና፣ እኔ እንጃ።
ቡና አትጠጪም አንቺ?
ቡና አትጠጣም by the way፣ judge አድርጓት።
የምር ግን ቆይ እዩ፣ እኔ ብቻ ነኝ ቅድም እያልኩት ነበር። የጅማ accent የሚባል አለ አይደለ?
አዎ፣ እንዴ በጣም።
የአብይ accent።
አብይ የጅማ accent አለው እንዴ? እሱን አላውቅም።
ብቻ የአብይ accent አለሽ። እኔ ጅማ ጅማ ስለተባለም ሊሆን ይችላል።
እኔ ምንም እኔ ሊመጣልኝ አልቻለም።
እኔ በጣም በጣም notice እያደረኩት
ምንድን ነው?
በጣም እንዴ።
ምን አይነት ነው?
እንዲህ የሆነ ሰዓት እንደውም ፓርላማ ነው እንዲ ያልኩት። Okay ነው፣ okay ነው።
ችግር የለም።
የሆነ ይኸውልህ የሆነ አነጋገር
አለ ሳድስ ላይ ማለት ነው። አሁን ለምሳሌ ኢ አቃቢኝ
አቃቢ እሱ እንኳን እዚህ የሚሉ አሉ።
አሁን እምቧ ነው የምለው። አሁን እምቧ አልልም። ለምሳሌ ሻይ።
ለሩምቦ።
እንባ የሚፈሰው ነው።
አንቺ የፍቅር ግጥም እንዳትጽፊ።
እንባ የፈሰሰው።
እምባዬን ጨርሼ
በሚገርም ሁኔታ የጅማ አማርኛ ኦሮምኛን ይመስላል። የጅማ ኦሮምኛ አማርኛን ይመስላል።
አንቺ የምትይው ቃሎችን ነው፣ ግን normal ቃል አሁን ስታወሪ የሆነ ያዝ የሆነ እንትን ነገር የሰውየው ዜማ አይደለም።
ዜማ አለው ነው የምትለው አንተ?
ቆይ እስቲ አውሪ እስቲ። ቆይ እንዴት ላስረዳ?
ልትይዘው ነው?
እንዴት explain
ቪዲዮ ላይ አሳየኝ።
ልክ ነህ። በጣም በጣም ልክ ነህ።
አይደለም? Even ቃል መቀየር ምናምን አይደለም። የሆነ rhythm ኡ ይሁን
እንትንም አለው rhythm ኡም እና ቃልም ሳድስ ጋር ችግር አለበት እና rhythm ኡም የተለያየ ነው።
Rhythm ኡ መሰለኝ የሆነ አባባል።
አዎ፣ እሱም የተለያየ የተለያየ ነው።
ምንም notice ስላደርገው
አፍሽን የፈታሹ በምን ቋንቋ ነው እባላለሁ ብዙ ጊዜ። አማርኛ አይመስላቸውም። አማርኛ አሁን አማርኛ ነው ያልኩት፣ አማርኛ አይባልማ።
ቆይ የሆነ ቪዲዮ ላይ ያሳያለሁ ተመልሰህ
የምር?
በእውነት?
የምር።
አረፍተ ነገራቶች ነው አሁን እየተሾፈብኝ ነበር።
ነገራቶች ስላልሽ እሱ
አረፍተ ነገሮች የሚባለው ነው።
አበዛ። Okay።
እዚህ መተሽ እንደ የገረሙሽ እንትኖች አሉ፣ አዲስ የሆኑብሽ ቃላቶች የአዲስ አበባ?
No፣ እኔ ከማን ጋር ተገናኝቼ ከሰው ጋር አልገናኝም ብዙ ጊዜ። So አሁን ቲክቶክ ከከፈትኩ በኋላ ነው እነ ናሆሜትን እነ እዩን ምናምን ያወቅኩት።
ለምንድን ነው የማትገናኚው?
ስራዬም አያስወጣኝም። አንድ ሁለት መውጣትም የምፈልግ አይነት ሰው አይደለሁም። በጣም ግዴታ ካልሆነብኝ አልወጣም ከቤት።
እንጂ ከሀገር ብቻ ነው እድሉን ስታገኝ።
ምን አለ።
እና introvert ነሽ ማለት ነው።
Yeah, by the way ሰርቼበት ነው። By the way ላሏ 30 ጊዜ ሰርቼበት ነው። በጣም introverted ነበርኩ። አሁን እንደዚህ ተቀምጬ ማውራት በጣም ጊዜ ፈጀብኝ። በጣም ተለማምጄው ነው። Yeah።
ኧረ እባክሽ።
በግድ አምጥቼው ነው የምር።
ኧረ ዝም
ሰው ሲያወራኝ መልሱን በጭንቅላቴ ውስጥ ብዬ በአፌ ያልኩት ይመስለኛል። አይወጣም ከአፌ ማለት ነው። በጣም ችግር ነበረብኝ። አሁን በጣም አሪፍ ነኝ።
Introvert by the way እንዲህ ነው። እኔን ትከራከሩኝ አይደለ እና አይደለም እያላችሁ ይሄ ትክክለኛ እንትን ነው።
Relate ታደርጋለህ አንተ?
በጣም።
አንተም እንደዚህ exact።
እኔ እኮ በጣም introvert ነኝ። እኔ force አደርገዋለሁ እኮ ራሴን socialize ሳረግ ምናምን ነገር በጣም መልስ ጭንቅላቴ ላይ እንደኔ የሚመልስ የለም።
ለማድረግ። በጣም።
ጭንቅላት ውስጥ።
ኧረ አሁን ሰላም ነኝ።
በጣም smart ነኝ by the way።
ያልቃል ደግሞ።
አታወራውም እንጂ። Wow። አይ እኔ ቢያንስ አወራለሁ።
Introvert ን እንደዚህ explain ያደረገ የለም። አሪፍ እንትን
በጣም ግን አሁን በጣም ሰላም ነኝ። ግን ያልቃል። እንዴት መሰላችሁ? አሁን ራሴን እያመመኝ ነው። ብዙ ስላወራው ማለት ነው። ብዙ ሳኩ፣ ብዙ አወራው ና ባትሪ የ social ባትሪ ያልቃል። ከሆነ ሰዓት በኋላ በቃ ዝግም ነው የምትለው። Live ላይ ነው ያስተዋልኩት። ይሄን ደግሞ So እያየው ነው አሁን አንድ ሰዓት እስኪሞላ።
Live
ስለዚህ like፣ share፣ subscribe ማድረግ።
እንጨርሰው እዚህ ጋር?
አይ ይበቃናል መሰለኝ ሳስበው።
ስንት ሄድን? አንድ ሰዓት ተኩል የሆነ ከተኩል በላይ ነው።
በጣም። እንዴ?
አይ ከሆነማ ቆንጆ ነው።
አይ አሪፍ ነው። ሌላ ጊዜ ደግሞ በአዲስ
መናገር የምትፈልጊው ነገር አለ?
No.
አይ ተናገሪ።
ኧረ ጨረስኩ።
ጨርሳለች።
መልዕክት
ተነስታ ልሮጥ ነው።
ሳትናገሪ አትወጪም።
እናግታለን።
እሺ በቃ አመስግኑልን፣ thank you በሉልን ስለመጣሽ፣ ሰዓት አክባሪነትሽን በእውነት በጣም ደስ ይላል።
አዎ ወደነዋል።
Expect ካረግነው በላይ ነው። ስለዚህ እናመሰግናለን። እናንተ like፣ share፣ comment አርጉ።
Subscribe
100,000ም ገብተናል።
እባካችሁ። እዘኑልኝ።
እናስገባ።
ተሳስቼ ከሆነ ሰምታችሁ እንዳልሰማችሁ
እም?
ኧረ እኛ ከጎንሽ ነን።
ተሳስቼ ከሆነ
አዎ።
ኧረ
አይታወቅም እሱ ግን እንዴት እንደምከዳሽ ቪዲዮ
መግለጫ እንሰጣለን። እኛ ምንም አናውቃትም።
እንዲህ አይነት
ሰምተናትም ራሷ ነው የመጣች።
Disown ነው።